ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የናሁ ቴሌቪዥን ተመልካቾቻችን፣ ሰዓታችንን ጠብቀን እዚሁ ተገኝተናል። የናሁ ፕሬስ ፕሮግራም ነው። ሁሌም ናሁ ቴሌቪዥን ላይ ሰኞ ማታ ወይም ሰኞ ምሽት ከ1 ሰዓት እስከ 2 ሰዓት ወደ እናንተ ይደርሳል ማለት ነው። የምታውቋቸው እንግዶችን ስለ ሽብሩንና እንደዚሁም ደግሞ
ነጋሽ በዳዳ።
ነጋሽ በዳዳን ይዤ መጥቻለሁ። ባልደረቦቼ ናቸው። እዚህ በተለያየ ጊዜም የተለያዩ ውይይቶችን ተወያይተናል። ዛሬ ደግሞ የሰሞነኛ አጀንዳ ብቻም ሳይሆን አንድ ሁለት ሳምንትም ቆየት ያለ አጀንዳ የሆነውን የኢህአዴግ ውህደትን በዋነኝነት እንደዚሁም ደግሞ የሲዳማ የህዝበ ውሳኔውን በተመለከተ የተወሰነ እናወራበታለን ማለት ነው። ከዛ በፊት ግን ስሜን የማላስተዋወቅኩም በድጋሚ ፍቅርተ ተመስገን ነኝ። አብሬያችሁ የምቆየው ሰሞነኛ የሆኑ ወሬዎችን አንዳንዶችን የሲዳማ የክልልነት ምርጫ አለ። ከዛ ጋር ተያይዞ የሰብአዊ መብት ኮሚሽን ያወጣው መግለጫ እናወራለን። እንደዚሁም ደግሞ የኢህአዴግ ውህደትን የተመለከታለን። ከቀና ከቀናዎችን ጀምር። የመጀመሪያው ኢትዮጵያ በቀጣይ ወር ታህሳስ 7 ሳተላይት ወደ ህዋ ታመጥቃለች። ይህንን እንግዲህ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ነው ኢንስቲትዩቱ ያስታወቀው። ETRS ወይም ደግሞ አንድ በሚል ነው የምትታወቀው። በግብርና፣ ውሃ፣ ከተማ ልማት፣ በአደጋ ስራ አመራርና በብዙ ጉዳዮች ላይ መረጃ ታቀርባለች ተብሎ ይጠበቃል። እንግዲህ እንደ ሀገር አንድ ተለቅ ያለ ጉዳይ ነው ብለን እናስባለን። ሌላው ደግሞ ምንድነው? ዋሊያ የኢትዮጵያ ብሔራዊ ቡድን አሸነፈ። 2-1 አይቮሪ ኮስትን አሸንፏል። በይሄኛው በአፍሪካ ዋንጫ ላይ የምድብ ማጣሪያ መሰለኝ የሚባለው።
አሸንፋለች። ኢትዮጵያ ግን አላውቅም።
2-1።
ተመልካች ልክ class
ከአይቮሪ ኮስት ጋር 2-1
አሸንፋለች እና በጣም ደስ የሚል ስሜት ነበረ። ምን ስናስብ ነበረ? አንዱ ሚኒስቴር መስሪያ ቤት እንኳን ወጥቶ እንኳን ደስ አላችሁ ቢለን ሀገራዊ ስሜት የሚያመጣ ስሜት ስለነበረ የሰላም መድረክ ብለን በየአዳራሹ ከምንሰበስብ ይፋ የሆነ ደስታችንን አንድ ላይ ቢሰበስብ አሪፍ ነበር የሚል ስሜት
እና መንገድ ዘግተን እንጨፍር። ለማንኛውም የጥሩ ወሬውን እንጀምር ብለን ነው። በቀጣይ ጥሩ ድል እንመኝላቸዋለን ማለት ለኢትዮጵያ ብሔራዊ ቡድን። የአሹ ፕሮግራም ነው እንዴ እንዳይሉን ማለት ነው። ወደ ጉዳያችን ለማንኛውም ከፍትህ እንጀምራለን። ወደ አዲስ አድማስ እንሻገራለን። ሌሎች ጋዜጦችም አሉ። በነገራችን ላይ ፍትህ መጽሔት ላይ ሁሌም ከውጭ ቅድም እያወራ ነበረ። ከውጭ cover page ኡ ላይ ውስጡ ላይ ያለውን ዋና አጀንዳ የሚባለውን ለመግለጽ የሚያደርጉት ግራፊክሱ በጣም ቆንጆ ነው። ሳናደንቅ እንዳናልፍ ብለን ነው ዛሬ። በጣም ቆንጆ ነው። አሁን ለምሳሌ የሰሞኑ የበረሃው ሲሳይ ነው የሚለው የግብጽ ባንዲራ ላይ የኩባያ አባይ ወደ ኩባያው ሲወስድ
እና ስንዴ ነው ያለው፣ ሩዝ ነው ያለው።
እና የገላጭ ነገር ነው። ከታችም ያሉት አሉት ህንፃዎችም አሉ፣ አትክልት የሚመስልም ነገር አለው። ለማንኛውም ይበርቱ ብለን እንቀጥላለን። ግን የሌሎች በነገራችን ላይ በተመሳሳይ ጊዜ የተወሰኑ ጋዜጦና መጽሔቶችን ነው የምንጠቅሰው። ያ የሚሆንበት ምክንያት ምንድን ነው? ብዙዎቹ ምናልባት ፌስቡክ ላይ ያየነውን ወሬ ሊሆን ይችላል የሚጽፉት። ስለዚህ በጣም ለብዙ ነገር discuss ለማድረግ የማይመች ስለሆነብን ነው የማንጠራቸው፣ ለመለየት አይደለም። እና ምናልባትም ወደፊት ደግሞ እያስተካከሉ ከሄዱ እያንዳንዱን ለማየት እንሞክራለን። ብዙ ጋዜጣና መጽሔት ነው የሚወጣው። በተለይ ቅዳሜ ቅዳሜ በየሁለት ሳምንቱ የሚወጣ አለ፣ በየሳምንቱ የሚወጣ አለ። ግን በአጋጣሚ ሆኖ ብዙ ነገሮችን ሊያስጨብጡ የሚችሉ ብለን የምናስባቸው ጋዜጣና መጽሔት የተወሰኑ ስለሆኑ ነው ወደዛ የምናደለው። ለማንኛውም
Copy paste የሚባል journalism አለ። አይ journalism አይባልም፣ ግን ከፌስቡክ ላይ ከነ እንትኑ ውስጥ ኮፒ ከማይደረገው ጭምር ኮፒ እያደረጉ paste እያደረጉ የሚያትሙ tabloid ይሏቸዋል በፈረንጆቹ መሰለኝ። እና እነሱን መርጦ ወደዚህ መድረክ ማምጣትም ተገቢ አይመስለኝም።
አንድም አንዳንዴ ደግሞ ተመሳሳይ ጽሁፍ ሁለት ሶስት መጽሔቶች ላይ ያጋጥመኛል።
ቃሉ ሁሉ
አንድ በቃ አንድ ነው እና ሰው ምናልባት ፌስቡክ ላይ የተለጠፈ ሊሆን ይችላል። የሰዎችን ፎቶ ያደረጉና እንዳለ ይጻፋልና አንዳንዴ አንድ አይነት ሁላ ይመስልና እንዲህ ነገር ብለህ እንደዚህ እያረክ ነው የምታየው እና እሱም አይነት ችግር አለ።
አዎ፣ እሱ ላይ አንዴ ትዝ ይለኛል ሸገር ታይምስ መጽሔት በጣም የሰላ ትችት ሲሰጥበት ነበረ። ማለቴ የጋዜጠኝነት ስራው አንባቢ እንድንፈጥር በሚደረገው ሂደት ውስጥ ህዝቡ እየገዛ ነው። ስለዚህ ከገዛ ደግሞ ጥልቅ የሆነ መረጃ መስጠት አለብን በሚል እሳቤ ሸገር ታይምስ ጥሩ ትችት ሲተች ነበረ፣ የ copy paste በሚደረጉት ላይ እና በትክክል እያየ ነው።
ለማንኛውም ለእነሱም ነው። አሁን አንድ ቀን ያየኸው መጽሔት ምናልባት እኛ ማየትም ስላለብን ልናየው እንችላለን፣ ግን ሌላው ሰው ሁሌም ላያየው ይችላል። በቃ ወይ እነሱ ብሎ ለእነሱም ለገበያውም ወደ ህዝቡ ለመድረስ በጣም ለስማቸውም ጥሩ አይደለም። ለማንኛውም አንድ ቀን ምናልባት ደግሞ ይህንን ጉዳይ አድርገን ልናወራበት እንችላለን። ግን አሁን ባለው ሁኔታ የሪፖርተርን፣ የአዲስ አድማስን፣ የፍትህ መጽሔትን እንደዚሁም ደግሞ ማለዳ ላይ ያሉትን ዜናዎችን ለማንሳት ሞክረን እንሄዳለን ማለት ነው። በነገራችን ላይ የሪፖርተር ላይ ሮብም እሁድም የወጣው ሪፖርተር ላይ የኢህአዴግን ውህደት በተመለከተ ጽፏል። ለማንኛውም ከፍትህ መጽሔት እንጀምርና ፍትህ ላይ የአብይና አዲሱ ፓርቲያቸው በሚል እንደዚሁም ደግሞ የውህድ ፓርቲዎች ውሳኔ ለኢትዮጵያ ሕዝብና ለመላው በሚል ይሄኛው ሪፖርተር ላይ ነው የቀረበው። ፍትህ ላይ የፖለቲካ ፓርቲዎች በተመለከተ የተጻፈ በዶክተር በቅሉ ዋቅጅራም አለ፣ በድሉ ዋቅጅራ። ሌሎቹ ደግሞ አዲስ አድማስ ላይም የብልጽግና ፓርቲ እየመጣልን አይደለም ይላል እና በጥያቄ ምልክት ውስጥ ነው የተቀመጠው ሀሳቡ። ይህኛው ሀሳቡ ላይ የተቀመጠው ምንድነው? የኢህአዴግ ውህደት አንድ እርምጃ ወደፊት የሚለው የበድሉ ጽሁፍ ላይ ያለው፣ ግን የሪፖርተር ላይ የውህደት ፓርቲ ውሳኔዎች ለኢትዮጵያ ሕዝብና ለመላው አባላት ታላቅ ድል እንደሆኑ ጠቅላይ ሚኒስትሩ አሳወቁ ብሎ ዜናውን በዜና መልክ በጋዜጣው ሪፖርተር የተጻፈ ነው ያለው። አድማስ ላይም እንዳልኩት ይህን ተጽፏል። ሌላው ደግሞ ሁለተኛ ሀሳብ ላይ ብሎ የተቀመጠው የኢህአዴግ ምክር ቤት የብልጽግና ፓርቲን መመስረትን አጸደቀ ነው የሚለው። ይህንም በጋዜጣው በራሱ ነው የተጻፈው። የአድማሱን የተወሰነ ላይ እናይበታለን። እንደዚሁም ደግሞ የፍትህ ላይም ያሉትን ትንሽ እናወራበታለን ማለት ነው። የፍትህ ላይ ያለውን ከመሄዳችን በፊት የሲዳማን ህዝበ ውሳኔ መጀመሪያ ላይ አውርተን ብናልፍ ጥሩ ነው ብዬ አስባለሁ። ስለዚህ የሲዳማ የህዝበ ውሳኔ ላይ 98.51 ህዝብ ሲዳማ ክልል ትሆኑ ብሎ መርጧል እና ከዚህ ባሻገር ደግሞ የሌላው ቀሪው በክልልነት ባለው በደቡብ እንቀጥል ነው የሚለውና የዚህን የሲዳማ የክልልነት ምርጫ ላይ ወይም ደግሞ የህዝበ ውሳኔውን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽንም የሰጠው መግለጫ አለ። ያ የሰጠው መግለጫ ምንድን ነው? የህዝበ ውሳኔው ከመካሄዱ በፊትና እየተካሄደ እያለ የነበሩትን ሂደቶች ነው ለማንሳት የሞከረውና ተባሉ የተባሉትም ስህተቶች ነበሩበት ብሎ አውጥቷል። በነገራችን ላይ በዚሁ ላይ ደግሞ የዓለም አቀፉ የሰብአዊ መብት ኮሚሽንም ያወጣው መግለጫ አለ። እሱ ምንድነው? ህዝበ ውሳኔው ከተደረገ በኋላ በዛው ነዋሪ ሊኖሩ የሚችሉትን አናሳ ሰዎች ወይ አናሳ ብሔረሰቦች እንዴት ነው ሊያደርግ የሚችለው ብለው መንግስት ትኩረት እንዲሰጥበት ነው ያስቀመጠው እና ከምርጫ ቦርድን ጥሩ ስራ ሰርቷል ብለን ማለፍ እንችላለን። የአጭር ጊዜ ነው፣ የመጀመሪያ ጊዜዋ ነው። ስለዚህ ለእሷም ትልቅ ነገር ነው። ምናልባትም ከዚህ ከስህተቶቹ እየታየ ደግሞ አሁን ላይ ከተጎደሉት ጉድለት ለቀጣዩ ለሀገር አቀፍ ምርጫም የተሻለ ነገር እናደርጋለን ብለን እናስባለን። ስለዚህ ምርጫ ቦርድን እንኳን ደስ አለ ብለን እንቀጥል።
ትልቁ ነገር እሱ ነው። እኔ ብርቱካን ጓደኛ ናት፣ እንኳን ደስ ያለሽ ብላት ደስ ይለኛል። ማለት ሁሉም ኢትዮጵያዊም ያውቃታል። ሁሉም ኢትዮጵያዊም ያውቃታል። ብርቱካን ለነፃነት ከፍላለች። ብዙ ዋጋ የከፈለች እንስት ናት። እንዲህ አይነት ሰዎችን እድል መስጠትም ትልቅ ነገር ነው። ዶክተር አብይ ለብርቱካን ይሄንን chance ሰጥቶ ምርጫ ቦርድን የሚያክል ተቋም መስጠት በጣም ትልቅ ነገር ነው እና ትክክል አውርተንበታል ከዚህ በፊትም። ያ ውሳኔና የብርቱካን እዚህ ቦታ መምጣት ትክክለኛነት ማረጋገጫ ነው። I mean እንደ ተቋም trust የምናረጋቸው ተቋሞች አሉ ወይ ነበር ጭንቀታችን። You see፣ ምርጫ ቦርድን trust እናረገው ነበር ወይ? ከድሮ ጀምሮ ምርጫ ቦርድን ባለፉት 30 ዓመታት እናውቀዋለን። የምርጫ ቦርድ አመራሮች እነማን እንደነበሩ፣ ምን ይሰራ እንደነበር we know፣ እናውቀዋለን። በእኛ እድሜ በእኛ የስራ ደረጃ ላይ ያለን የስልጤ ዞን ህዝበ ውሳኔ ተካሂዶ እናውቃለን። የስልጤ ዞን ሪፈረንደም ሲካሄድ ምን ምን ነገሮች እንደነበሩ እነ አቶ ሬድዋን አብራር ነበረ የአንድ ፓርቲ፣ ሬድዋን አብራር ነው፣ ሬድዋን ሁሴን፣ አስመራ አምባሳደር ሬድዋን፣ እነሱ የነበሩበትን ሁኔታ አውቃለሁ ሚዲያ ላይም ስለነበርኩኝ እና በጣም በሚገርም ሁኔታ ነበር እየተገለባበጠ ሲሰራ የነበረው። ገዢው ፓርቲ የሚጠቅመውን ነገር ብቻ ከሆነ ነበር የሚያደርገው። መጀመሪያ የስልጤ ዞን ሪፈረንደም ውድቅ እንዲሆን ከተደረገ በኋላ የሚጠቅመው መስሎ ሲታየው እንደገና እውን ያደረገበት ሁኔታ living witness ነኝ። የሲዳማ ዞንም የክልልነት ጥያቄ ከዚህ በፊትም ተጠይቆ ነበር። Even በአቶ መለስ ዜናዊ በነበሩበት ጊዜ ተጠይቆ ነበረ። በጽሁፍ የጠየቁትን ሰዎች በጽሁፍ ይቅርታ እንዲጠይቁ፣ በመጠየቃቸው ተጸጽተናል እንዲሉ ተደርጎ ነው harass ተደርገው ከጨዋታ ውጪ እንዲሆኑ ተደርጎ የነበረው ጊዜ። አሁን ደህና ጊዜ መጣ። ሲዳማ for the last 30 ዓመት የክልልነት ጥያቄ ሲጠይቅ ነበር። ሲአን የሚባል የሲዳማ አርነት ንቅናቄ ሁሉ ነበረው።
ለመገንጠል ይታገል የነበረ ከኃይለ ሥላሴ ጊዜ ጀምሮ የዛ ሁሉ የዝንተ ዓለም እንትን ጥያቄያቸው ውጤት ነው አሁን ይሄን ምላሽ ያገኙት። ባለፈው ትዝ ይልሻል፣ በ11 11 11፣ ሐምሌ 11 ቀን 2011 እንወጣለን ብለው ነበር።
እንወስናለን
ብለው ነበር። እሱም ቀዝቅዞ ነው እባካችሁ ታገሱ ተብሎ ነው የታገሱት። በመታገሳቸውም ልናመሰግናቸው ይገባናል። አንዳንዶቹን figure ኦቹን እያየሁ ነበረ ቅድም ሳይ አንዳንድ ነገሮች። አሁን የተመዘገበው ህዝብ 2.2 ሚሊዮን 800 ሺ 147 ነው አጠቃላይ መራጮች። ይሄ ድምፅ የሰጡ ወንዶች 1.1 ሚሊዮን 700 ሺህ አካባቢ ነው። ድምፅ የሰጡ ሴቶች 1.1 ሚሊዮን 500 እንዲህ እንዲህ ሺህ ይላል። እና እኔ ከጎጆን የመረጠ የሚለው 33,463 ሰው ነው። አንሶብኛል በጣም። I mean ሻፌታን የመረጠ ደግሞ ማለት ሲዳማ የራሷ ክልል ትሁን የሚል 2.2 ሚሊዮን 225,049 ነው። ብዙ ነው፣ በጣም ብዙ ነው። በ percent ም ሲታይ 99.86% ነው። እንትን ጎጆን የመረጠው 1.48% ነው። ሌላ 000.2% ደግሞ እንዲሁ የባከነ ድምፅ አለ፣ እዛም እዛም ያልሆነ። ይሄ 33 ሺህ አንሶብኛል። ለምን ሲዳማ ዞን ላይ ከዚህ በላይ የመሀል ሀገር ሰው ይኖራል ብዬ ገምታለሁ። የመሀል ሀገር ሰው ደግሞ ነን ሲዳማ የሆነ ሰው ደግሞ ጎጆን ይመርጣል እንጂ የተለያየ ደቡብ ህዝብ ምናምን ጎጆን ይመርጣል እንጂ እንትንን ምንድን ነው ሻፌታን ወይም ደግሞ አይመርጥም ተብሎ expect አይደረግም። እና ቁጥሩ አንሶብኛል። እኔ expect አድርጌ የነበረው ከ85 ከ90% የእኔ ግምት ይሆናል ብዬ ነበር። 98% አልገመትኩም። አዎ ትንሽ ነው። ግን ሂደቱም ውጤቱም I'm happy፣ በጣም እጅግ በጣም እጅግ በጣም ደስተኛ ነኝ። ህዝቡም በጣም ታዛዥ ሆኗል። እስከ አርብ ጠዋት ድረስ ሞተር ሳይክል ሁሉ እንዳይንቀሳቀስ ደህንነቱ ከልክሎ ነበር፣ መንግስትም ከልክሎ ነበር። ለምን እኛ አሸንፍን ብሎ ቅድሚያ አደባባይ ወጥቶ ሌላ ነገር እንዳይፈጠር ሁሉን ነገር በጥሞና በሰከነ ሁኔታ ካደረግነው ማድረግ እንደምንችል ያሳየንበት ነው። ብዙ ባወራ ደስ ይለኝ ነበር። ሌላ ሌላ ርዕሶችም ስላሉ ለወንድሜ ነጋሽም እድል ልስጠው።
ዛሬ በዝምታ ዘግቻለሁ። በመጀመሪያ እኔም ለወይዘሮ ብርቱካን ሚደቅሳ እኔም እንኳን ደስ ያለሽ ማለት ፈልጋለሁ። የመጀመሪያ ነው ለተቋሙ እሳቸው የሚመሩት ተቋሙ ስለሚወክሉ የመጀመሪያቸው ነው ብዬ አላስብም።
እና ለተቋሙ
በትግል ውስጥ ሆነ እንጂ ብዙ በርካታ ነገሮችን ያውቃሉ። በዚህ በምርጫ ሂደት ውስጥ ምናልባት እሳቸው ላይመሩት ይችላሉ። የሚመኙት ተቋም ወይም ደግሞ የሚመኙት አሰራር ስለነበረ ኢትዮጵያ ሕዝብም አምኖ የሰጣቸውን ደግሞ በእምነት በጣም ያሳዩበት ነውና እጅግ በጣም ደስ የሚል ነበር። ላስጨራሽ ነው። ትዕግስት በጣም ይፈትናል። ወደ ስራ ከመጡ አጭር ጊዜ ነው። አፋጣኝ የሆነ አናት ባናቱ ላይ የሆነ ጥያቄ ነው የመጣበት። ከዛ በላይ ደግሞ ሀገራዊ የምርጫም ይጠይቃል። ለዛም እያስኬዱ ይሄንን ትልቁን ድል ማስመዝገብ እኔ ስለ ጓደኛዬ ናት ብቻ
ልትወስድ
እና በጣም ነው የምናመሰግነው። ያንተን ሀሳብ ልጋራ እችላለሁ። ይሄ ትንሽ ቁጥር አንሷል የሚለው ያው ኢህአዴግ እንግዲህ ከዚህ በፊትም 100% አሸንፈናል የሚለው ልምድም ቅርብ ስለሆነ እርግጥ ነው ሻፌታ እንደሚመረጥ ቀድመን ታስብ ነበረ ከሚደረጉት ሁኔታዎች። በዚህ ምርጫ ላይ እኔም ማመስገን የምፈልገው በጣም የክልሉን ሕዝብ በሙሉ በጣም ማመስገን እፈልጋለሁ በሚገርም መልኩ። ምክንያቱም በፊት ላይ የነበረው ስሜትና በምርጫው ወቅት የታዩት ነገሮች ጭራሽ የማይታይ እንትን የማይሉ ነበሩ፣ የማይጠበቁ ነገሮች ነበሩ። ትዕግስት ነበረ፣ ስነስርዓትም ነበረ። እያንዳንዱ ነገሮች አሉ። በዚህ መልኩ መከናወኑን በጣም አመሰግናለሁ። ሚዲያዎቻችን ግን በጣም ትልቅ ትምህርት መውሰድ አለብን ከዚህ ከሲዳማ ምርጫ ጋር ተያይዞ፣ ምክንያቱም ቀጣይ የሚጠብቀን ሀገራዊ ምርጫ ነው። ሀገራዊ ምርጫ ላይ እንዲህ አይነት ስህተቶች የምንሰራ ከሆነ በጣም ትልቅ ችግሮች ውስጥ እንገባለን። ለምሳሌ የሻፌታን ምልክት የመረጠው 90% ነው የሚል፣ ወደ 90% የመረጠው ሻፌታን የሚል ትልልቅ እንግዲህ መንግስት የሚባሉ ሚዲያዎችም ጭምር ወደ ስህተት ተዳርጓልና ይሄ ለመደበኛ ወይም ለትልቁ ሀገራዊ ምርጫ እንደ መንደርደሪያም ስለሚጠቅመን ብዙ ነገሮች የታዩበት ነው። በጣም አሪፍ ነው። በተለያዩ መገናኛ ብዙኃን ግን ሲነገር ነበረ ወይዘሮ ብርቱካን ሚደቅሳ ከአንደኛው ምርጫ ጣቢያ አንደኛው ምርጫ ጣቢያ በሄሊኮፕተር ሲሄዱ ነበር ይባላል። እውነት ነበር እንደ ነገር ስለ
እኔ አልሰማውም፣ ግን ቢሄዱም
ከጊዜው ሁኔታ አንጻር።
አዎ፣ መሄዱ ነው እና
ምንድን ነው እንትን ያደረጉት ነው፣ luxury ያደረጉት ነው ምንድን ነው?
እኔ አላውቅም። እና ያን ያህል ደግሞ ከምርጫ ጣቢያ ወደ ምርጫ ጣቢያ የሚያስኬድ ነገርም አይደለም እና ይሄም ማህበራዊ ሚዲያ ላይ የሚሄድ ነው እና እንዲህ አይነት ነገሮች ወደ አንድ ጥግ ስለሚወስዱ መጠንቀቅ መቻል አለብን። በተለይ ሚዲያ ላይ ቁጭ ብሎ አሁን ሁሉም ጋዜጠኛ ሆኖ በሚጽፍበት ጊዜ።
ለማንኛውም እንትኑ አንድ መልካም ነገሩ በሰላም መጠናቀቁ ነው። እንደውም ምርጫውን አይተህ ከሆነ ሰዎች ሲመርጡ ምናምን በጣም ጸጥታ ሁሉ የሚገርም ነው። ሰው በስነ ስርዓት ረጅም ሰዓት ቆሞ ተሰልፎ ምናምን ነው እና ከረጅም ጊዜ በኋላ ምናልባት ሰላማዊ የሆነ ምርጫ ሀገራዊም ቢሆን ብዙ ጊዜ ማመንም ራሱ እኮ አምነህም መቀበል መቻልም ትልቅ ነገር ነው። እስካሁን ባለን የምርጫ ልምድ ተጨበርብረናል ሁሉ የሚለው መንግስት ምናልባት ያው ሁሌም አሸናፊ ስለነበረ ኢህአዴግ እሱ complain ላያደርግ ይችላል እንጂ ሌሎቹ ሁሌ እንዳደረጉ ነው እና ያንን የሚያስቀርም ምርጫ ቦርድ ስላገኘን በጣም እንደ ሀገር ትልቅ መስተካከል ያለበት ነገርም
አንድ ነገር ልጨምርና ከ6,000 በላይ ሰዎችን አሰማርቷል ምርጫ ቦርድ፣ አሰልጥኗል። ይሄ ትልቅ ነገር ነው። ዩኤስኤአይዲንም አመስግኗል። ምርጫ ቦርድ ትልቅ የገንዘብ ድጋፍ አድርጓል ይሄ ነገር እንዲሆን። ሁለተኛው ደግሞ ሌላ ትልቁ ነገር in case የሆነ ነገር ቢፈጠር ብሎ እዛው command post አቋቁሟል። ወይዘሪት ብርቱካንም እዛው ነበረች እና ችግሮች ለምሳሌ ምርጫ ጣቢያ ውስጥ መጨናነቅ ሲፈጠር ምን ሲፈጠር ወዲያው ሌላ አይነት የምርጫ ድንኳንም አድርጎ ምን አድርጎ ሌላ የምርጫ ቦታዎችን በመፍጠር መፍትሄ እንትን ብሎታል።
የተወሰኑ ጥረቶች ነበሩ፣ ግን ወዲያው ሲቀረፉ ነበር ስንመለከታቸው የነበሩ በእጥረት ደረጃ ሳይያዙ ማለት ነው። ምክንያቱም መራጩ ሕዝብ ወጥቷል፣ እንዳይጉላላ ሲደረግ የምን ያህል ጥረትና ዝግጅት ሲያደርግ እንደነበር የሚያሳይ ነው የምርጫ ቦርድ ተቋምና ሁሉ ነገሮች በተሳካ ሁኔታ በሚባል ደረጃ ነበር የተካሄደው።
አዎ ልክ ነው። ምናልባትም የምርጫ እንትኑም የበዛውን የምርጫ ጣቢያዎችን ማብዛት እንደዚህ እንደዚህ ብዙ ሰው ማስተናገድ ምናምን የሚለውም መስተካከል አለበት ብለው አስቀምጠዋል። ምናልባት ይህን ነገር ከሪፖርታቸው ስለሚያገኙ የተሻለን ይፈጥራሉ ብለን እናስባለን። ግን እንደ ጅማሮ ጥሩ ነው። ምናልባትም ደግሞ የተነሱ ሀሳቦች ነበሩ። በእርግጥ ጎጆን ብዙ የቀሰቀሰ ሰው አልነበረም የሚልም ነገር ተነስቶ ነበር። ብዙ ሻፌታ ላይ ብቻ ነበረ የቆመው እና ያ ደግሞ የሌሎችንም የተለያየ ሀሳብ የመስማት እንትናቸው ግን በእርግጥ ሀሳቡ ተገድቦ ሳይሆን ግን ያንን የሚያደርግ አልነበረም። መስተዳድሩም ያንን ኃላፊነት አልወሰደም ነበር የሚሉ አስተያየቶች ተቀምጠዋል። ዞሮ ዞሮ በቀጣይ የተሻለ ሀሳቦችን የምንሰማበት እንግዲህ እንደሚነቃቁ ተስፋ እናደርጋለን። ስለዚህ እናልፈዋለን።
የእንትኑን በዚሁ ብናነሳ የሚሻል ይመስለኛል። የሰብአዊ መብት ኮሚሽን።
የሰብአዊ መብት ኮሚሽን የሰጠው ነገር ከሞላ ጎደል አንደኛ የመጀመሪያው ነገር ጥሩ ነው የእንትኑ ግን የእድሜውን አንስቷል። አንድ የመጀመሪያው ነገር የእድሜ በመግለጫው ላይ በእያንዳንዱ ነው ያደረገው። ስለ ምርጫ አካባቢዎቹ፣ ስለ እድሜ መራጮቹ፣ ስለ ጸጥታው ሁኔታ እንደዚሁም ቅድም ደግሞ ስላልኩ ስለ ምርጫው ቅስቀሳ፣ ስለ ምልክቶቹና በጣም ትንሽ አወዛጋቢ የሚመስለው ነገር የእድሜው ነው። ስንሰማም የነበረው 18 ዓመት የሞላቸው የማይመስሉ ሲታዩ ግን ደግሞ 18 ዓመት አልፏቸዋል ተብለው የምረጡ ተብለው የተመዘገቡ ነበሩ። ምናልባት አንተ ቅድም ከጠራው ቁጥር ጋር እሱም ነገር ሊመጣ ይችል ይሆናል። ሌላው ደግሞ ምንድን ነበረ አንዱ ሀሳብ የተቀመጠው ቅድም ያልኩት የጎጆን የሚቀሰቅሱ ሰዎች ብዙ አልነበሩም፣ ግን በአንጻራዊነት እሱ መኖሩ ጥሩ ነው። ግን አንዳንድ ቦታ ባሰማራናቸው እነዚህ እነዚህ ችግሮችም እየተፈቱ ሄደዋልም በእርግጥ በሚል በቅንፍ ነገር እያስቀመጠ ሰጥቶ ነበረ መግለጫዎች።
ልክ ነው። እኔ እንደ ተቋም እሱንም ላመሰግነው እፈልጋለሁ። ሰመኮ ነው አይደለ? ኢሰመጉ ሰመኮ መሰለኝ፣ ሰብአዊ መብት ኮሚሽን መሰለኝ ፕሮፌሰር መስፍን ያቋቋሙት ነበረ ኢሰመጉ። ከዛ በኋላ እንትኑ ቆይቶ it's very important ኢትዮጵያ ላይ የሰብአዊ መብት ተቋም ከተቋማት ግንባታ እኩል ለዚህ ለሰብአዊ መብት ጥበቃ ተቋም ትልቅ ትኩረት ሊሰጠው ይገባል። ዶክተር ዳንኤልን አምጥተው ነው። ዶክተር ዳንኤልም energetic የሆነ ሰው ነው። የ ActionAid ውስጥ ነበረ 97፣ እሱም እስር ላይ የነበረ የታሰረ ሰው ነው። ከዛ ውጪ የሀገር ኮብልሎ የአፍሪካ ሰብአዊ መብት ኮሚሽን ውስጥ ትልቅ ቦታ የነበረ ሰው ነው። እሱን አይነት ሰው ለእንዲህ አይነት ያውም መንግስታዊ ለሆነው መጀመሪያ ደረጃ የሰብአዊ መብት ተቋም መንግስታዊና መንግስታዊ ልትዩ አትችይም፣ ሊከፋፈል አይችልም። ያኛው የግድ የመጣው መንግስት ጨፍላቂ ስለሆነ ነው። መንግስት ሰብአዊ መብት ረጋጭ ራሱ፣ አጣሪ ራሱ፣ መርማሪ ራሱ፣ ሰጪ ራሱ በመሆኑ ነበረ። አሁን ግን ይሄንን ሰው ይሄንን ተቋም በእንዲህ አይነት ሰው እንዲመራ መንግስት ፈቃደኛ ሆኖ ስለሰጠው እንዲህ አይነት ሪፖርት አገኘን። ወዲያው Preliminary ቅድመ መግለጫ ቢሆንም የሰጠው ነገር ያሰማራቸው የሰው ኃይል የተፈጠሩ ችግሮችን identify እያደረጉ ለፕሬስም ለሚመለከተው አካል በማሳወቅም ቀላል ሚና አይደለም የተወጣውና appreciate ማድረግ ያለብን ይመስለኛል። እሱንም ሁለተኛ ይሄ ሰመኩ ያወጣው እንትን ላይ ሪፖርት ላይ ጎጆ ብዙ አልተቀሰቀሰም። ማን ነበር ሊቀሰቅስ የሚገባው?
የእኔም ጥያቄ ነበረ።
ክልሉ መቀስቀስ ይችል ነበር።
ግን ያው
I mean ደቡብ ክልል፣ የደቡብ ክልል።
ምናልባት በአንዳንድ መልኩ ስናይ ነበረ፣ በሻፌታም ሲቀሰቅሱ የነበሩ በተወሰኑ official ባልሆኑ መልኩ ማለት ነው። እሱ እንዳለ ሆኖ የዚህ እኔ እንኳን ሀሳብ ያለብኝ
ፍራቻው ሊሆን ይችላል የሚል ነገር አስቀምጧል የዚሁ መግለጫው ላይ። ምናልባትም ብዙ ቁጥር ሻፌታውን በሚቀሰቀስበት ሰዓት ላይ ያንን ወጥቶ ከራሱ ከ system ወይ ከስርዓቱ ሳይሆን ከራሱ ከሰው ፍርሃት የተነሳ ላይሆን ሊሆን የሚችልበት አጋጣሚ ይኖራል።
እንግዲህ እዚህ ተቋም ላይ እኔ የምሰጠው ምንድን ነው፣ እሱ እዚህ ላይ ብቻ ሳይሆን አሁን ጥሩ የሆኑ ተቋማቶች እየተፈጠሩልን ነው ካሉ ነፃ ከሚባለው ሀሳብ ጋራ አንዳንዴም ግለሰቦች ወደፊት መውጣት የሚፈልጉበት፣ በሌላ በኩልም ተቋማትን ደግሞ በጣም ጠንክረው ወደፊት መጥተው ኢትዮጵያና ኢትዮጵያውያኖችን ለመደገፍ የሚያደርጉበት ሂደት ውስጥ በጣም እያየን ነው በብዙ ቦታዎች። ከዛ መካከል ይሄንን እንግዲህ የሰብአዊ መብቶች ኮሚሽን ነው ማመስገን አለብን። ለእኔ ግን ትንሽ ፈጠነ ብዬ ነው የማስበው ነገሮች።
መግለጫው።
አዎ መሆን አለባቸው። በዚህ ደረጃ ነው መሄድ ያለብን። ግን ሽግግር ላይ ነን። ሽግግር ላይ ስንሆን ብዙ የምንስታቸው ነገሮች አሉ። እንዲህ ስንፈጥነው እንደ ሀገር ስናወጣቸው ሳናወጣቸው የምናጣቸው የምናገኛቸውም ነገሮች አሉ። ከዚህ ከሲዳማ ክልልነት ከምርጫ ጋር ተያይዞ ግን ካወጣ አይቀር ይሄ መግለጫ ከመፍጠን አልፎ በጣም መሮጥ ነበረበት። ለምሳሌ አንድ ያነሳው ጥቆማ ከእድሜ ጋራ እድሜያቸው 18 ዓመት የሞላቸው የማይመስሉ ግን ስለመሙላቱ መታወቂያ የያዙ ልጆች አሉ የሚል ነበረ። እንዲህ አይነት ነገሮች እንግዲህ የሰብአዊ መብት ኮሚሽን ለመንግስት ጥያቄዎችን በማቅረብ ምላሽም እንዲሰጥባቸው ማስተካከያም እንዲሰጥባቸው ይመስለኛል። አንደኛው ነገር የምርጫ ይሄ ምዝገባው ላይ ቢሆን ኑሮ መንግስት የማጣራት ደረጃ የማግኘት እድል ይኖረው ነበረ። ስህተት ሆኖ ከተገኘ ይህንን ማስቀረት ይቻልበት ነበረ ብዬ የማስበው ማለት ነው። ምናልባት እንዲህ አይነት ስህተቶች ከዛ ካልሆነ በቀር ግን እንዲህ አይነት ተቋማቶች መፈጠራቸው ብቻ ሳይሆን እነዚህ አይነት ተቋማት የሚያወጡትን ተከትሎ ደግሞ የሚወሰዱ እርምጃዎች፣ አፋጣኝ ምላሾች በጣም ወሳኝነት አለባቸው። Anyway ግን ጥሩ ነገር ላይ ነው ያለ ነው።
አዎ፣ ለነገሩ አንዳንድ ነገሮችን እዛው ተፈተዋል እያለ አስቀምጧል። በእርግጥ እንዳልኩት ቅድም የምርጫ ጣቢያዎች ላይ የምርጫ አስፈጻሚዎች ከሚመረጥበት የመራቅ ምናምን ያንን እንደ ጉድለት አንስቶታል። ግን ያን ነገር ምናልባትም ምርጫ ቦርድም ቅድም እንዳለው እንደ ጉድለት አይቶ ለቀጣይ ምርጫ ያስተካክለዋል ብለን እናስባለን። ሌላው ግን የሰብአዊ መብት ኮሚሽንን ቅድም እንዳለው አመስገን እናልፋለን። ምክንያቱም ሰብአዊ መብት ኮሚሽን ብለህ የትም ልትወስደው አትችልም። ሰው በቃ ሰውነትን ላይ የቆመ ነገር ድርጅት ስለሆነ የትኛውም ላይ የሚሰጠው መግለጫ ሰብአዊን የተመለከተ ነው ብለን እናምናለን። ዶክተር ዳንኤልም ቢሆን ከዚህ ቀደም በነበሩት በግጭቶች የሚሰጠው መግለጫ ነበረ ቶሎ ቶሎ እና እንግዲህ የተሻለ ነገር ይኖራል ብለን ወደፊት ተስፋ እናደርጋለን። ወደ ኢህአዴግ፣ ወደ ውህዱ ፓርቲ፣ ኢህአዴግ ስሙ ይቀየራል ለካ ከዚህ በኋላ። ስለዚህ ብልጽግና ፓርቲ የሚለውን እየለመደን ብንሄድ ነው የሚሻለው። በእርግጥ ሰሞኑን ትንሽ የኢትዮጵያ ብልጽግና ፓርቲ ይሆናል ተብሎ ነበር ሲወራ የነበረው። ኢትዮጵያ ለምን ቀረች በሚልም ትንሽ ሰሞኑን እንትን ነበረው።
እንዴት?
የኢትዮጵያ ብልጽግና ፓርቲ ይሆናል ነበረ ስሙ ሲባል የነበረው ኢብፓ። አሁን ወደ ብልጽግና
አይ፣ የኢትዮጵያ ብልጽግና ፓርቲ ነው እሱማ።
አሁን ብልጽግና ፓርቲ ነው።
እና ግን ባጭሩ ሲጠራ ብልጽግና ይባላል ነው እኔ የማውቀው። ለምሳሌ ኢዜማ ይባላል።
ኢትዮጵያ ዜጎች
ማህበራዊ ለፍትህ
እና ኢዜማ ስጠሪው ኢዜማ
እንጂ በዛው ልክ ያለ ነው የሚመስለኝ። እንግዲህ የዚህ የውህዱ ኑሮ አድርገናል ሰሞኑን።
ስለዚህ ሁለት ሀሳቦችን አንስተን እኔ ለማንኛውም ለእናንተም የፍትህ ላይ የተነሳውን አብይና አዲሱ ፓርቲያቸው በሚል ከ1999 ዓ.ም. ጀምሮ የተካሄደውን ስድስተኛ የኢህአዴግ ድርጅት ጉባኤን መተዳደሪያ ደንብ አንስቶ እስካሁን ላይ አሁን ላይ እስከተጠራው ድረስ ነው ለማስቀመጥ የሞከረውና የኢህአዴግ ውህደት ለመሆን የወሰደበትን እየመጣ የነበረበትን ሀሳቦችን ጠቅሶ የጠቃቀሳቸው የመተዳደሪያ ደንቡ ላይ በዚህ መንገድ የሚቀጥል ከሆነ አሁንም ደግሞ በተመሳሳይ መንገድ እየሄድን እንዳይመስል የሚል ሀሳቦችን አስቀምጧል። ይህንን የሚመስል ደግሞ ሀሳብ ላይ አዲስ አድማስ ላይ አንቀጾቹን በተቀራራቢ የተቀረቡት 16 እና 15 ላይ የተቀረቡ ሀሳቦች አሉ። የብልጽግና ፓርቲ እየመጣልን አይደለም በሚል በጥያቄ ምልክት ውስጥ ከዚህ ቀደም ድርጅቱ ለምን አልተዋሃደም የሚለውን የሰጠበትን መልስ ታሪካዊ ነገር ተብሎ የሚነሳውን ሰሞኑን እሱንም ሲያነሳ ቆይቷል። ከዛ ደግሞ ለህወሓት ከዚህ እንትን ውስጥ መውጣቱንም እንደ ለአዲሱ ፓርቲ አባል አልሆንም ብሏል። እና ለምን አልሆንም አለ ብቻም ሳይሆን እንደ አቅጣጫ ማስቀምጦለት ነው ያለፈው። የመጀመሪያው ምንድነው? ከሌሎች ጋር ተባብሮ ግንባር መመስረት ሊችል ይችል ይሆናል ወይ ደግሞ የአዲሱ ፓርቲ ብልጽግና ፓርቲ በፈጠረለት የመቀናጀትና ግንባር ሆኖ መስራት በሚለው ባስቀመጠው አንቀጽ መሰረት 16 ላይ ንዑስ አንቀጹን ላይ ባስቀመጠው መሰረት መደራጀት ይችላል ወይም ደግሞ አብሮ በቅንጅት መስራት ይችላል። እንደገና ግንባሩ ነው ማለት። ስለዚህ ከዛ የሚሆነው ከዛ በኋላ ግን እያንዳንዱ ነገር አስቀምጦ ስጋቶችንም አስቀምጧል። ስጋቶችን ያስቀምጠው ምንድነው? የሚመጣው የፓርቲው በፌዴራልም በክልሎች ቢሮዎች ይሰራል የሚለውን የፓርቲውን ስራ አሁንም ቢሆን የፓርቲንና የመንግስትን ወይም ደግሞ ፓርቲን ከአጠቃላይ ከመንግስት ስራ ጋር አለያየንም እና ወደፊትም በቀጣይነት የሚሄድ የሚያስመስልብናል የሚል ሀሳብ አስቀምጧል። ሌላው ደግሞ ጉልቻ ቢለዋወጥ እንዳይሆን ይህ ነገር የሚል ሀሳብ አስቀምጧል። ስለዚህ የአጠቃላይ የጋዜጦች ያሉትን እናንሳና ወደ እኛም ሀሳብ እንሄዳለን ማለት ነው። ስለዚህ አይ ልክ አይደለም ይሄ ሰው ይህን በዚህ መንገድ ቢጽፈው የምትሉትን ሀሳብ አብረን ማንሳት እንችላለን። ስለዚህ የሌላው ደግሞ ምንድነው? የኢህአዴግ ምክር ቤት በብልጽግና ፓርቲ መመስረትን አጸደቀ የሚለው ይሄኛው ስለ ውህደቱ አሁን አንስተው ከአጠቃላይ ደግሞ ቀጣይ ውህደቱ የሚፈጸሙ ፓርቲዎች በየራሳቸው የውህደት መሸጋገሪያ ጉባኤ ያደርጋሉ ነው። ስለዚህ እዚህ ላይም አንድ ጥያቄ ልናነሳ እንችላለን ብዬ አስባለሁኝ። ሁለት ነገር፣ አንደኛው ስልጣን ከላይ ወደ ታች ነው ወይ አሁንስ እየሄደ ያለው የሚል ነገር ስላስነሳብኝ ነው። ከላይ ያለው ወሰነ፣ ከዛ ለምክር ቤቱ ሰጠ፣ ከዛ ደግሞ እያንዳንዱ ፓርቲዎች እንዲዋሃዱ አሁን ያደርጋሉ ያወራሉ ተብሏል ሰሞኑ እያንዳንዱ አጋር ፓርቲዎችም ሌሎችም እና እሱ ለእኔ የተነሳብኝ ጥያቄ ነው። እንትኑ አልጻፈውም፣ ስለ ውህደቱ ብቻ ነው እንደ ዜና ነገር ነው የተጻፈው፣ በዜና format ነው እንዳልኳቸው ሪፖርተርም በዜና format ጽፎታል ይህን ሀሳብ። ግን ሁሉም በዚሁ ሀሳብ ውስጥ የመተዳደሪያ ደንቡን ግን ፍትህንና አዲስ አድማስ ላይ የቀረበው ጽሁፍ ለመንካት ሞክሯል። ስለዚህ አንድ የመጀመሪያ ጥያቄ ላንሳ። ይሄ ብልጽግና ፓርቲ መሆኑ እንደ ሀገር ምን ይጠቅመናል? ምንድን ነው በጣም እንደዚህ ከላይ የወረደ መናሳስ መሰለ።
እኔ እሱ ላይ ነው የኔም ጥያቄ። ብዙ ፓርቲዎች አሉ። ኢዜማ አለ፣ እንግዲህ የብልጽግና ፓርቲ መጥቷል። ከአሁን በኋላ ብልጽግና ውስጥ ኦህዴድ የሚባል ነገር ድራሹ ይጠፋል። አዴፓ የሚባል ነገር ለዳግም ትንሳኤ እንዳይበቃ ተደርጎ ተቀምጧል። ደህዴን የሚባል ነገር ማንሰማም በእያንዳንዱ ነገሮች እኚህ ለፖለቲከኞቹ ሊጠቅሙ ይችላሉ ለእያንዳንዱ ነገር። እንደ አንድ ኢትዮጵያዊ ግን ፕሮግራሙ ምንድን ነው እኔ በጣም ትኩረት እንትን የምለው እንደ አንድ ኢትዮጵያዊ መሪ ሆኖ የሚመራኝ ፓርቲ ፕሮግራሙ ምንድን ነው? አሁን እንጀራው ላይ አይደለም እየተጣላን ያለ ነው። ምርጫ እንግዲህ ይካሄዳል ተብሎ ከተጠበቀ ግንቦት ወር አካባቢ ላይ ነው። አሁን ያለነው ህዳር ነው። ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ 5 ወር አካባቢ ነው ያለን። የአንዱንም የፖለቲካ ፓርቲ ፕሮግራም አላወቅንም። መሪዎች ስለመደራጀታቸው፣ ሊቀመንበር ቀርቶ ወደ ፕሬዚዳንት ስለማደጉ፣ ውህድ ስለመሆናቸው እያንዳንዱ ነገር ነው የመጣውና እንደውም አንዷ ጉልቻ ቢቀያየር የሚለው አለ አይደለም፣ እሱን ያዥልኝ ለእኔ። ያም እንዳይሆን እኔ እሰጋለሁ። እዚህ ላይ ሌሎች ነገሮች ላይ እናንሳ፣ ግን የተለየ ነገር ይመጣል አላውቅም። ትልቁ ነገር ግን ይመጣል ብዬ ካሰብኩ ኢትዮጵያዊነት ይመጣል ብዬ አስባለሁ። ኢትዮጵያዊነት በጣም የሰለቸኝ በዘር የሚደራጁ ፓርቲዎች መጥተው ለኢትዮጵያን እመራለሁ ማለት በጣም ከባድ ነው። የኦሮሚያ ምናምን ነፃ አውጪ ግንባር ብሎ መጥቶ ኦሮሚያ ነው እንጂ በመጀመሪያ ነፃ አውጥቶ ሊያወጣ የሚችል ኢትዮጵያን አይደለም የሚለው። የአማራ ነፃ አውጪ ምናምን ብሎ የአማራው ነው እንጂ በመጀመሪያ የሚታገለው እንደ ኢትዮጵያ አይደለም።
ሌላውም አምኖ አይመርጠውም።
ለምሳሌ የገዳ ስርዓት አራማጅ ፓርቲ የሚል አለ። የዚህ የፓርቲዎች የድርድር ሂደት ላይ ሲነገር የነበረ ላለፉት 2 ዓመታት ፍሬ አልባ ኢህአዴግ ሲጫወትባቸው የነበሩት ፓርቲዎችን ሰብስቦ ሲነገር የነበረው ያ ፓርቲ አሸንፎ ቢመጣ የገዳ ስርዓት አራማጅ ፓርቲ ነው። ለምሳሌ የገዳ ስርዓትን ሁሉም ላይ ሊጭን ነው ማለት ነው። አይሆንም፣ አያስኬድም፣ በጋራ አይሄድም። አብንም ሲመጣ የአማራውን ፍላጎት ነው የሚያመጣው። የኢትዮጵያውያን ስሜት አይጭኑብንም። በጋራ ሲመጡ ግን ኢትዮጵያ እስካሉ ድረስ፣ ምክንያቱም ስትሾሚም በብሔርሽ አትመጪም፣
በአስተሳሰብ
ስትገመገሚም እንደ ብሔር እኮ ነው የምትገመገሚው፣ እንደ ሀገር እየሰራሽ። አንዳንዴ ቁጥር ማሟያ የሆኑ ሚኒስትሮቻችን አሉ።
በኮታ
የብሔር ማሟያ ነው። አሁን የእውቀት ይሆናል ብዬ አስባለሁ። እውቀት ያላቸው ሰዎች በሙሉ ይሳተፉበታል።
እውቀት ያላቸው ሰዎች ይመሩናል የሚል ሀሳቤ እሳቤ አለኝ እንጂ ያን ያህል ምናልባት እሱም በጥሩ ከሄዱ ነው እንጂ ያን ያህል የድሮ ኢህአዴግን የሚቀይር ነገር ያን ያህል ብዙ እጠብቃለሁ ብዬ አላስብም።
ስለ ህወሓት ተመልሰን እንነጋገራለን። ግን አንድ ሀሳብ ስታነሳ ቅድም ምንድን ነው ትዝ ያለኝ፣ ይዘውን ቢመጡ ችግር የለውም እኮ፣ ዲሞክራሲያዊ ሆኖ የአብንም በለው ኦነግም በለው ቢመጣ፣ ፓርላማ ውስጥ ቢገባና የተለያየ ሀሳብ ሆኖ አሸናፊ ሀሳብ እንዲመጣ
ችግርም አለው። እስካሁን ችግር ውስጥ የዳረገን እኮ እሱ ነው። አይደለማ፣ ገና እኮ ሲመጣ ፓርቲው በራሱ እኮ የኔ ብሔር የተጨቆነ ነበረ ብሎ ነው የሚያስበው።
ልክ ነው።
ባለተረኝነትም ይመጣበታል። እሱ እኮ ችግር ስላለው ነው አሁን ወደ ብልጽግና ፓርቲ እየተመጣ ለረዥም ዓመታት እኮ ሲመራ የቆየ ፓርቲ ነው።
አይ ነው፣ አሁን ምን መሰለህ፣ ለምን መሰለህ እንደዛ ያልኩህ? አሁን ብልጽግና ፓርቲ ነው ይሄኛው አንድ ፓርቲ ነው። ሌሎች ፓርቲ ደግሞ አሉ የተደራጁ። ምናልባት በህግ እስካላቆም ነው ድረስ የዘር ፖለቲካ ወይም ደግሞ የዘውግ ፖለቲካ በሀገራችን መራመድ የለበትም ብለን እንደ ሩዋንዳዎች ወይም ደግሞ እንደ ሌሎች አፍሪካ ሀገሮች በዘር መደራጀት የለም ብለን በህግ እስካላቆም ነው ድረስ የተወሰነ ጊዜ መቀጠሉ አይቀርም ብዬ አስባለሁ። በአንድ የሚቆም ነገር አይሆንም። አንደኛ ስር የሰደደ ብዙ ብዙ ዓመታትን ያስቆጠረ ነገር ነው። ግን እነሱን እንዳይመጡ block ማድረግ ብቻም ሳይሆን መጥተውም ያን ሀሳቡን የሚሰማው ሰው፣ ምክንያቱም አንድ ብቻውን አይወስንም። አንድ ብቻውን ስለማይወስን ያንን የሚያስተናግድ ምክር ቤት እንዲኖረን ግን ማድረግ ነው ያለብን ብዬ ስለማምን ነው። ለማንኛውም እመጣለሁ። ሀሳብ
እኔ ብልጽግና ፓርቲ ለኢትዮጵያ ምን ይጠቅማል ነው አይደለ ያነሳሽው? ኢህአዴግ ምን ጉዳት አደረሰ የሚለውን እንደዚህ አዙሬ እንየው። ትላንት ወይ ከትላንት ወዲያ ጠቅላይ ሚኒስትሩ የጻፉት ጽሁፍ ላይ አይቻለሁ። ይሄ ኢህአዴግ ሰውኛ ፓርቲ ይሆናል። አሁን የብልጽግና ፓርቲ ሰውኛ ፓርቲ፣ ኢህአዴግ ሰውኛ ፓርቲ አልነበረም። መነሻው ብሔር ብሔረሰብ ነው እንጂ ሰው አይደለም መነሻው። እዚህ ፓርቲ ማንኛውም ነገር መነሻውን ሰው ነው ማድረግ ያለበት። Group ን መሰረትሽ አታደርጊ። እነዚህ ፓርቲዎች አራት ናቸው። አራት ፓርቲ ሆነው እንደገና አምስት አጋር አላቸው መሰለኝ፣ ዘጠኝ፣ ዘጠኙ ወደ አንድ ነው ሊመጡ ያሉት። ይሄ ትልቅ ነገር ነው፣ ትልቅ ነገር ነው። ሁለተኛ ደግሞ በኢህአዴግ የዘር የዘውጌ ብሔረሰብ ፍልስፍና ወይም ርዕዮተ ዓለም ላይ U-turn ነው የሰራው። እሱ ላይ ነው ውሃ ያፈሰሰበት። You see፣ ኢህአዴግ ሰውን ሲያስብ በብሔሩ ነው የሚያስበው፣ በሰውነቱ አልነበረም የሚያስበው። ኢህአዴግ ውስጥ ለመግባት ወይ በብአዴን በኩል መምጣት አለብሽ፣ ወይ በህወሓት በኩል መምጣት፣ ወይ በኦሮሞ ሆነሽ መምጣት አለብሽ። ግን ሁሉንም ይሄ ህወሓትም ያልሆነ፣ አዲፒም ያልሆነ፣ ኦዲፒም ያልሆነ፣ ደኢህዴንም ያልሆነን ሰዎች አሉ። እነዛን deny እያደረገ ነበር። እነዛን እውቅና እየነፈገ ነበር። ስለዚህ ማንም ሰው በአቅሙ፣ በእውቀቱ፣ በችሎታው ሳይሆን በዘሩ የሚቀላቀልበት ፓርቲ ነበር። ይህንን ማስቀረቱ በጣም ትልቅ ነገር ነው። ሌላው ደግሞ ቅድም አንቺ እንዳልሽው በአንዴ ባይወገድም ይሄ የኢትዮጵያ ህገ መንግስት ለፖለቲካ ዓላማ በሃይማኖት መደራጀት ክልክል ነው ይላል፣ ይከለክላል። Muslim Brotherhood፣ Christian Brotherhood፣ Christian Democrat ብለሽ ክርስቲያን ብቻሽን መሰብሰብ አትችይም፣ ሙስሊም ብቻሽን መሰብሰብ አትችይም ለፖለቲካ ዓላማ። በዘር ግን ይፈቅድ ነበር። ህገ መንግስቱ ባያነሳውም through time ህገ መንግስቱ ላይ እንዳለ ሆኖ ግን ሰውኛ በሆነ አስተሳሰብ፣ ሰውኛ በሆነ በሚሸት ሰው ሰው በሚሸት ነገር መደራጀት መቻል ቀላል ነገር አይደለም። ያ ለኢህአዴግ የረጅም ዘመናት አላዋቂነት፣ ስህተት የሆነ እንትን የሰጠ ነው። ለእኔ የሆነ መፍትሄ ማርከሻ የሆነ ነገር ነው ብዬ ማለት እችላለሁ።
ልክ ነው፣ ሊነሳ የሚችል
ቢቀያየር የምልበት ምክንያት ምንድን ነው? አዲስ የፓርቲ ስም አምጥተናል። አዲስ ፕሮግራም አምጥተናል። ፕሮግራምና ስምን የሚዘውረው ሰው ነው። ኢህአዴግ ውስጥ የነበረ ሰው ነው። ለእኔ ሀሳቡ አስተሳሰባችንን እንኳን እኮ መቀየር አልቻልንም። ለምሳሌ አሁን በመጣንበት ዶክተር አብይ ከመጣ ጊዜ እንኳን ጀምሮ ወደ መልካምነት፣ ወደ ፍቅር፣ ወደ አንድነት በሚወስደንበት ጊዜ ላይ እንኳን በፊት የነበሩት ናቸው ተሻግረው መጥተው ምንም ለውጥ አልነበረንም፣ ብቻውን ሲታገል ነበረ ብለን እኮ እናስባለን። ዶክተር አብይም እንደውም አሁን ላሉት ለሀገራዊ ችግሮችም አብሮት እሱም የመረጣቸው ሰው፣ ይቅርታ ስል እሳቸው ዶክተር አብይ፣ ምክንያቱም መከበር አለባቸው የሀገር መሪ ስለሆኑ ማለት ነው። እና እሳቸው ያመጡት ሰዎች ናቸው ችግሮቹን ከላይ በላይ ሲደርቡብን የነበሩት።
I mean ይቅርታ ጣልቃ 2 ዓመት ሆናቸው ዶክተር አብይ ከመጡ?
ግባ፣ ግባ፣ ግባ። አልመጡም፣ ገና ናቸው።
ወደዛ እሺ የሚሄደው
ግን እንትኖቹ ውዝፍ ናቸው።
ውዝፍ ናቸው።
ከእሳቸው በፊት የነበሩ ናቸው።
ትክክል። እነዛ የወዘፉትም እነዚህ ሰዎች ናቸው፣ ሌላ አይደለም። አዲስ ትውልድ እኮ የለም። የተወዘፈውንም እንቅረፍ የሚሉት እንደዚሁ ናቸው። አሁን ይሄኛው እንቅረፍ የሚለውም hold ተደርጎ በአዲስ መልኩ እንምጣ የሚለው ይኸው አካል ነው ራሱ። ሰው ከተቀየረ ጥሩ ነው። የብልጽግና ፓርቲ እንደ ኢትዮጵያዊነት እናስባለን። ግን ምንን ሲደልሉት በምን እንዳይሆን ነው።
ዶሮን ሲያታልላል።
እኔ እንጃ እንደዛና ሰዎቹ አእምሯቸው ተቀይሮ ኢትዮጵያዊ አስተሳሰብ ካላቸው ይሄ የፓርቲ አመጣጡ በጣም ውጤታማ ያደርገናል። የምሁራን መጠራቀሚያ ይሆናል። የኢትዮጵያዊ ስሜት የሚንጸባረቅበት ይሆናል።
እኔ ልግባ እዚህ ላይ ፈቅደሽልኛል።
መብት ነው።
ይሄ ለ27 ዓመት ለ30 ዓመት የተሰራ ስራ ነው። ይሄ የ attitude እንትን change ለውጥ ለማምጣት፣ የአስተሳሰብ ለውጥ ለማምጣት overnight አታደርገው፣ በ2 ዓመት አታደርገው። አዲስ ወይን በአሮጌ አቁማዳ የሚባል ነገር አለ መጽሐፍ ቅዱስ ላይ ይላል። አቁማዳው አሮጌ ነው፣ አዲስ አስተሳሰብ ነው የመጣበት። ይሄ አዲስ የማንነት የኢትዮጵያዊነት አስተሳሰብ ጠቅላይ ሚኒስትሩ መደመር የሚበሉት ሌላም ሌላም ስም ይሰጠው፣ ኢትዮጵያ U-turn እንደዚህ እየተመለሰች ነው። You see፣ መስቀለኛ መንገድ ላይ ነው ያለ ነው። የድሮ አስተሳሰብ አንተ ያልከው በጣም የሚጎትትና የሚጫን ነው። ሰው ሁሉ በዘሩ ማሰብ ጀምሯል። እኔ አሁን ትልቅ አድርጌ የማየው ነገር አብዮት ከሚባል ነገርና ነፃ አውጪ ከሚባል ነገር ነፃ መውጣት፣ ህዝባዊ ወያኔ ሓርነት ትግራይ፣ ትህነግ፣ የትግራይ ህዝብ ነፃ አውጪ ግንባር፣ 30 ዓመት ሙሉ የትግራይ ነፃ አውጪ ግንባር የሚል ስም ይዞ ነው ያለው። ኢህአዴግ አብዮታዊ ዲሞክራሲያዊ ግንባር፣ አብዮታዊ ዲሞክራሲ ከሱ መውጣት፣ ኦነግ የኦሮሞ ነፃነት ግንባር፣ ይሄንን ስምን ተግባርን ነው የሚወክለው።
ከስም እንውጣ። ግብሩንም 27 ዓመታትንም የገበሩት እኚሁ ሰዎች ናቸው። አዲስ ነገር የለም። እንደ ኢትዮጵያዊ እናግዛቸው፣ እንደ ኢትዮጵያ አስተሳሰብ፣ እንደ ፓርቲ ግን እንሞግታቸው። ተረዳኛል አይደለም? ኢትዮጵያ ሀሳብ እንዲመጣ እንዲህ አይነት ነገር እንዲዳብር እናግዛቸው ብዬ አስባለሁ።
ለነገሩ ምንድነው አንድ
እንደ ፓርቲ ግን ሰው ናቸው። አንዳንዴ እኮ በዚህ በ27 ዓመታት ውስጥ 27 ዓመት ሙሉ ከፊት የነበሩ ሰዎች እኮ አሁንም አሉ።
I mean እኔ ለምንድን ነው የምናግዛቸው?
ሌላ ለምን
ኢህአዴግ ወደ ብልጽግና ቢቀየር
መጀመሪያ ኢህአዴግን አይደለም፣ ኢትዮጵያ አስተሳሰብ እንዲመጣ እናግዝ። ማንንም
የሚጠቅመው ለራሱ ለራሱ ለኢህአዴግ ነው።
ኢህአዴግን እናግዛለን።
ያ በነገራችን ላይ ምናልባት
የኢትዮጵያ ህዝብ ሌላ አማራጭ ፓርቲ ይኖረዋል፣ ሊመርጥ ይችላል። So እንዳይወድቅ እንዳይፈራርስ ኢህአዴግ ራሱ ነው ማደስ ያለበት።
ያንን እኮ እያደረገ ያለው።
ራሱ ካላደሰ ምርጫ መጥቷል፣ ሌላ አማራጮች አይቶ የኢትዮጵያ ህዝብ ልክ ሲዳማ እንዳደረገው ሊያደርግ ይችላል።
አዎ፣ ፓርቲውን ቀጣይ መመረጥ ስለማይችል ወይም ደግሞ እንደማይችል ስለሚያውቀው መንገድ ላይ የተጠቀመው እንደ ፖለቲከኛ። አንድ የ traffic jam ሲያጋጥምህ እኮ መድረሻን ታውቀዋለህ። አቋርጠህ የምትመጣበትን ወይ መድረሻ አንድ ነው። ኢህአዴግም የመጨረሻ ግቡ ወይም ደግሞ ብልጽግና ፓርቲም የመጨረሻ ግቡ የኢትዮጵያን ህዝቦች መምራት ነው። ምናልባት የ traffic jam ኡ ምርጫው ሊሆን ይችላል፣ የአሁኑ ማለት ነው። ምርጫውን አልፎ
በነገራችን ላይ ፖለቲከኛ ሆነህ ስልጣን መፈለግ ጤነኝነት ይመስለኛል። ፖለቲከኛ ስትሆን ለምንም ምንም አትሆንም።
እንዴ፣ ታዲያ ለምን አትሆኝም?
ስለዚህ ምንድን ነው አንድ ሁለት የሚያስማማ ሀሳብ አለው። መጀመሪያው ምንድን ነው መለወጡ፣ ለውጡ በራሱ መኖሩ። ምክንያቱም ሁሌም ለውጥ ብዙ ሰው አንድ አይለወጥም። ጥቂት ሰዎች ብዙ ሰው ይለውጣል፣ በመልካምም በመጥፎም። ስለዚህ መለወጡን እንደ አንድ መልካም ነገር እናነሳው። ሁለተኛ ደግሞ ሰዎቹን እየዳበረ የመጣውን ሀሳብ ምናልባት በጊዜ ሂደት፣ አሁን አይሆንም እኮ በአንድ ዓመት በ2 ዓመት አይሆንም፣ ግን እየቆየ በጊዜ ሂደት ሰዎች ከዚህ system እንዲወጡ ሊያደርጋቸው ይችላል ብዬ ተስፋ አደርጋለሁ። እኔ ምናልባትም መነገሩ በራሱ እንደዚህ እያደረገን የመጣው በዘውግ የነበረው ፖለቲካ ነው ምናምን እንጂ ዞሮ ዞሮ እኮ እስካሁንም ያደረሱን እነሱ ናቸው፣ እስካሁንም ያለፍነውን ብለዋል ራሳቸውም። አንዱ መልካም ነገር ማመናቸው ነው። ከማመን ከጀመሩ ለመለወጥ ይተጋሉ ብለን እናምናለን። አንተ እንዳልከው ደግሞ የሚያሰጋ ነገርም አለው። ምናልባትም ሰዎቹ መለወጡን የሆነ ነገሩን ለመደላደል የሚፈጥሩት ከሆነ ዞሮ ዞሮ ከኛ አይወጣም። ግን የኛ እንደ ህዝብም ሆነ እንደ ተቋም ልናደርግ የምንችለው ግን ሌሎችም ደግሞ ሲመጡ የእነሱንም ዓላማና ፕሮግራም እየሰማን ኦፕሽኖች እንዲዳብሩ ማድረግ ነው። ስለዚህ በተቻለ መጠን ሰወኛ የሆኑ ፓርቲዎች እንዲመጡ ያደርግልናል። አሁን እኛ ተስፋችን ምናምናችን ኢህአዴግ ላይ ብቻ ወይም ደግሞ ብልጽግና ፓርቲ ላይ ነው ለማለት አይደለም ሀሳቡ። ግን አገርን እየዘወረ ስለሆነ እኔ የማምነው ወይም ደግሞ እስካሁንም እያኖረን ያለው እስከ ምርጫ ድረስ፣ at least እስከ ምርጫ ድረስ እሱ ነው ያለው። ስለዚህ የእነሱ መልካም መሆን ለመልካም ሊመጣ ይችላል። ግን እንደ ሀገር ደግሞ መጠበቅም አለብን። እያንዳንዱ ነገር ደግሞ consciously ማየትም መገምገምም አለብን።
አዎ፣ ቅድም እንዳልኩሽ የኢህአዴግ ራሱን መቀየር ወይ ስሙን መቀየር ወይ ባህሪውን መቀየር፣ ባህሪውንም ቀይሯል ብዬ ስለማምን ነው። ባህሪውን መቀየር ለራሱም ለኢትዮጵያ የምንበለው፣ ምክንያቱም የመጣንበት መንገድ መንግስትና ፓርቲ የተለያየበት አይደለም። መንግስትና መከላከያ የተለየበት፣ ፓርቲውና መከላከያ የተለየበት መንገድ አልመጣንም። ስለዚህ ፓርቲ ተነካ ብሎ አሻፈረኝ ሊል የሚችል መከላከያ ወይም ደህንነት ያለበት ሁኔታ ነው የኖርንበት። So ኢህአዴግ በአግባቡ transform ካደረገ፣ ከተለወጠና ወደ ኢትዮጵያዊነት ዘይቤ፣ ስብዕና፣ ስነ ልቦና አቃፊ ገፊ ከሆነው አቃፊ ወደሆነ ስርዓት ከመጣ በእውነት ለሀገርም ይጠቅማል፣ ለራሱም ለኢህአዴግም ይጠቅማል። ለምሳሌ መከላከያው ነፃ ቢሆን፣ ምርጫ ቦርድ ነፃ ቢሆን፣ ደህንነቱ ነፃ ቢሆን፣ ተቋማቶች የተጠናከሩ ተቋማት ቢኖሩ እኮ ይሄንን መንግስት ይሄንን ፓርቲ እሽሩሩ የምንልበት የምንጠብቅበትም ጊዜ ሊኖር አይገባም ነበረ። ካርድ አለን፣ በካርዳችን ዋጋውን እንሰጠዋለን። You see፣ ግን ያ አይደለም ያለው። ነገ አሻፈረኝ ብሎ ያው ማፈር አለ፣ ይታፈራል፣ ምርጫ ማጭበርበር አለ፣ ምን አለ፣ መዓት ነገር ስላለ እንዲህ አይነት ነገር ከተፈጠረ አገር አደጋ ላይ ትወድቃለች። አገር አደጋ ላይ ከምትወድቅ፣ አገር በተለይ በአሁኑ ወቅት አገር አደጋ ላይ ከምትወድቅ ምንም ሆነ ምኑ ምንም ሆነ ምን መንግስት ይኖር ትያለሽ። አምባገነንም ሆነ ገዢም ሆነ ዲክታተርም ጨቋኝም ሆኖ አገር አደጋ ላይ ከምትወድቅ መንግስት ይኖር የሚል ነው የበጎ ሰዎች አስተሳሰብ ብለሽ ሰጂው።
በበጎ ሰዎች እያየ ነው። ለማንኛውም ይሄን የምትጠብቀው መና ማግኘት የምትችለው ከግንቦት በኋላ ነው፣ ወይ ከብልጽግና ወይ ከሌሎቹ ፓርቲዎች ማለት ነው። ሌሎች ፓርቲዎች እንዳለም አንርሳ። ኢህአዴግን ብቻ እንትን ውህደቱ ላይ ብቻ እናውራ። ከዛ በኋላ የሚሰጠንን ተስፋና የሚሰጠንን ነገር ዳቦዎቹን የምናየው እንግዲህ እኛ ካርድ ይሰጠናል ብለን የለ፣ እኛም በትክክል መምረጥ ከቻልን ወይም ካስመረጡ በምናመጣው ፓርቲ ላይ ነው እንትን መሆን ያቻለ። እርግጥ ነው መከላከያው ከመንግስት ነፃ መሆን አለበት ስንል ኢህአዴግን ብቻ ወይም ደግሞ ብልጽግና ብቻ አይደለም ማሰብ መቻል ያለብን፣ የሚመጡትንም ፓርቲዎችንም ጨምሮ ነው። እስከዛ ድረስ የሚደረጉት ውህደቶች በጣም የፈጠኑ ናቸው። ለእኔ ዙሩ ከሯል የኢህአዴግ። አልቃወምም። ሁሉ አስተሳሰብ እስከ ምርጫዋ ዕለት ድረስም ኢትዮጵያና ኢትዮጵያዊነት ላይ የሚደረጉ መፍትሄዎችም በዛው ልክ ይፍጠኑ የኔ ሀሳብ አንደኛው። ለዚህ ደግሞ ሀሳብ እያንዳንዱ ሰው ደግሞ ተሳትፎም አለው። ይሄን የተዋሃደ ፓርቲ መርጦ ማስቀጠል፣ አቁሞ መቅጣት፣ ሌላውን መምጣት፣ እያንዳንዱን ነገር ማድረግ የህብረተሰቡ ንቃተ ህሊና ነው በእያንዳንዱ ማለት ነው። ስለዚህ እስከዛ ድረስ የሚደረጉ ጥረቶች በዛው ልክ ይፍጠኑና እስቲ ከግንቦት በኋላ የምናገኛቸውን መናዎች እናወራለን። እንደ ፓርቲ ግን ካልኩሽ ሀሳብ የተለየ ነገር
እኔ እሺ፣ ወደ እንትን ወደ ህወሓት መውጣትም ያው አንዱ ትልቁ መስራቹም እሱ ስለሆነ ኢህአዴግን እሱን እናነሳለን። ግን አንድ ሀሳብ ምንድነው እዚህ ጋር እንትን ማንሳት የምንችለው የሌሎችን ፓርቲዎችንም እስከ ዛሬ ድረስ እንዳናይ ያደረገን ኢህአዴግ ራሱ ነው። ስለዚህ አሁን ሲመጣ ለፓርቲዎች ቦታ ሲሰጥ ምን ሲል ምናልባት ወደፊት የተሻለ እናያለን ብለን አስበ ስለዚህ መለወጡ የምንለው ጮህንም ምናልን ፖለቲካ ፓርቲዎችም ጮሁ ምናሉም አስሮ እያስቀመጠ ብዙ ጊዜ አልፏል። ያ ማለት የምናልፈው ወይም ደግሞ አይ አልተደረገ የምንለው አይደለም። ስለዚህ ዛሬ ላይ የፓርቲዎች እጥረት እንዲኖርብን የተደረገውም በዚህ ምክንያት ነው። ስለዚህ ራሱ ይህ ፓርቲ ደግሞ ተስተካክሎ ከመጣ ነው ሜዳውን ከከፈተልን በቃ በቂ ይመስለኛል ለሌሎቹ ለመደራጀት ለምናምን። ግን እንዳልከው ደግሞ እያንዳንዱን ነገር መተዳደር ደንቡንም ሊሆን ይችላል፣ እንግዲህ መደበርም ከሆነ የፓርቲ ወደፊት ፍልስፍናውም ሆነ ፖሊሲው እሱንም ቢሆን መፈተሽ ግን ያስፈልጋል። በእያንዳንዱ ሁሉንም ነገር
ማየት አለብን። የምንሰጣቸው ሀሳቦች አሉ። አሁን እኔ የማይመቹኝ ከዚህ ከብልጽግና ፓርቲ ጋራ አህዳዊ ስርዓት ሊመሰረት ነው፣ እንዲህ ነው እንዲህ ነው የሚባሉ ነገሮች አሉ።
እሷ ጋር ከእንትን ጋር እናንሳት ብዬ እኔ ተው።
ፕሮግራሙ እኮ ይድረሰን መጀመሪያ።
አሁን ፓርቲዎቹ እነሱ በራሳቸው እንኳን ይፋ አላወጡትም።
በነገራችን ይፋ አውጥተውት
ምንድን ነው እሱ አሁን በቅርብ ላይ ነው እጃችን ላይ ገባው።
መተዳደሪያ ደግሞ ልክ ነው። ወደዚህ
በመጀመሪያ ምንድን ነው ማንበብ ማለት እኮ አንዴ ገልጾ ማለት ነው። ይግባን በመጀመሪያ ገብተን ነው ሀሳብ መስጠት መቻል ያለብን።
ወደዚህ እንሂድ፣ ወደዚህ እንሻገር፣ ወደዚህ እንሻገር። አሁን ሁለት ሀሳቦች እንሻገር። እኔ ተስፋ አደርጋለሁ ወደፊትም እንደዚህ ፖለቲካው ላይ ያሉትም ምሁራንም በተለይ ደግሞ ከፖለቲካ ፓርቲዎችም ውጭ ያሉት በዚህ ጉዳይ ላይ የተሻለ ሀሳብ እንደሚጽፉልን ተስፋ አደርጋለሁ ወደፊት። ምክንያቱም እንዳልኩት ነው፣ በቃ እዚህ ፓርቲ ላይ ስለቆምን አሁን ለጊዜው እሱን ማየት ነው ያለብን። ግን ሁለት ነገሮችን እናነሳለን። አህዳዊነትን ያስቆምኩ ለምንድን ነው? የህወሓትም ትልቁ መከራከሪያው እሱ ስለሆነ ነው። አህዳዊነትን ሊመሰረት ነው ህብረ ብሔራዊነትን ትቶ በሚል ስላለው ነው። ስለዚህ የህወሓትን መውጣት በቃ ወጣ ብለው እንግዲህ ተዋህዷል። 45 ሰዎችን አላከም። ለማንኛውም 45
እንወስን ነው።
አንድምታውን ብናየው
እኮ እናያለን ወደዛ እና እንትኑ እናንሳው።
ውሳኔውን ትተነው።
45 ሰዎችንም አላከም። ስለዚህ አሁን በተለያየ ሚዲያ ላይም ሲገልጹ ነበረ የህወሓት ላይ የተለያየ ስልጣን ቦታ ላይ ያሉ ሰዎችም። ስለዚህ ይሄ መንግስት ወይም ደግሞ አሁን አዲስ የመጣው ፓርቲ መጀመሪያውንም እኛን ስለ ጥናቱ እንድንወያይ ነው እንጂ ውህድ የሚለውን ሀሳብ አላነሳም ነበር። ስለዚህ በፍጥነት የተደረገ ነገር ነው የሚል ነገር አንስተዋል። ሌላው ደግሞ ምንድን ነው፣ እኛ ዝም ብለን አህዳዊነትን ሊቀበሉ ነው፣ አህዳዊነትን ነው እያደረገ ያለው። ስለዚህ አንደኛ የወጣበትን ሀሳብ እናነሳለን። ለምንድን ነው ህወሓት የወጣው? በእርግጥ ብልጽግና ፓርቲ ስላልተመቸው ነው ወይስ ደግሞ ሌላ ያልተፈቱ ችግሮች ስላሉብን ነው? ምናልባትም ፓርቲዎች በየራሳቸው አንድ ላይ ሲሆኑ የፖለቲካ ፓርቲዎች መዋሃድ የሚያስከትለው ውጤት የሚል ላይ የተጻፈውንም ነገርም ታነሳልኛለህ ብዬ ስላሰብኩ ነው። የአዲሱ የብልጽግና ፓርቲ ላይ እሱ እነሱን ስለሚያጠፋቸው ነው፣ ስልጣናቸውን ስለሚያሳጣቸው ነው፣ አገሪቷ ላይ ወይም ደግሞ ኢትዮጵያ ላይ ያላቸውን የንግድ ይሄን ትልቁን power እሱን ስለሚያሳጣቸው ነው፣ ምንድን ነው ብለን አንስተን ነው። ምክንያቱም ዝም ብለን አይ ይሁን ብለን የምንተውም አይደለም። የሀገራችን ክፍል ነው ትግራይ። እንግዲህ ከኢትዮጵያ ውጭ ማሰብም ከባድ ነው የሚሆነው።
ልግባ። እሺ፣ እኔ የፓርቲዎች ማን ነው የሚያፈርሰው የሚለውን ነገር ለእኔም ግራ ያጋባኛል። ኢህአዴግ የአራት ፓርቲዎች ውህደት ነው። ስሜት የሚሰጠው ምን ቢሆን ነው? ህወሓት ራሷን አፍርሳ፣ ኦዲፒ ራሱን አፍርሶ፣ አዲፒ ራሱን አፍርሶ መጥቶ እዚህ ጋር መጥቶ ሲዋሃድ ነው። እንትን ላይ ኢዜማ ላይም ተመሳሳይ ነገር ተነስቶ ነበረ። የነ ልደቱ ዲሞክራሲ ፓርቲ አዴፓ ነው እሱ። አዴፓ አልፈረስኩም ብለው አሁን ድረስ ማአት ውዝግብ ነገር አለባቸው። ሰማያዊ ፓርቲ ራሱን አፍርሷል። ኢንጂነር አክስሞ ነው። ይሄንን የማክሰም ስልጣኑ የማን ነው የሚለው properly የተቀመጠ አይመስለኝም። ኢህአዴግ ግን ተሰብስቦ ራሴን አክስም ያለው አለ። እጅግ በጣም ከባድ ፈተና ነው ይሄንን ማድረግ። እኔ ይሄን ላደረጉት እጅግ በጣም ከባድ ነገር ነው። ለምሳሌ ኢህዴን የሚባል ፓርቲ ነበር መጀመሪያ ህብረ ብሔራዊ የነበረ፣ ከዛ ብአዴን ሆነ፣ አማራዊ ሆነ፣ ከዛ በኋላ ደግሞ አዴፓ ተባለ። አሁን ደግሞ ተመልሶ ወደ ብዝሃነት ብዙ ወደ ሆነ ወደ ብልጽግና ውስጥ እንደዚህ ሊገባ ነው። ህወሓት still ነፃ አውጪ የሚባለው ነገር ጥሟታል ጥሟታል፣ አልተላቀቀችውም። እና ይሄ እነሱ የሚሉት በመስዋዕትነት በደም በምን በምን የመጣ ህዝባዊ ወያኔ ሓርነት ትግራይ ዝም ብሎ በኢህአዴግ ነገር ሊፈርስ የሚችል አይደለም ነው እነሱ ያሉት። So ይሄን ለማፍረስ ወደ ህዝብ አላወረዱትም ወይም ደግሞ ለማውረድም ምንም ሙከራ እያደረጉ አይደለም። ግን ትልቁ ነገር is business ነው። እዚህ ጋር ህወሓት ለብቻዋ ብዙ ብር አላት፣ ሀብታም ናት፣ multi millionaire ናቸው። ህወሓት የትግራይ ህዝብ አይደለም። እነሱ በትግራይ ህዝብ ስም endowment ገለመሌ ምናምን ምናምን ነገር ይሉታል። ግን እያንዳንዱ ትልልቅ ተቋም በማን ስም ነው ያለው ስትይ በአቦይ ስብሃት ስም ያለ ተቋም አለ። 1% ወይ 2% የኢፈርት የመሰቦ ሲሚንቶ ፋብሪካ shareholder አለ ሰው የህወሓት አባላቶች እነሱ ናቸው ባለ አክሲዮን ሆነው ይዘውት ያለው። ምክንያቱም ኢትዮጵያ ውስጥ ትልቁ የተዛባው ነገር ፓርቲ ንግድ ውስጥ አይገባም የሚል አለ ህገ መንግስት ውስጥ። የእኛ ፓርቲዎች ግን ሚዲያ አላቸው፣ ባንክ አላቸው፣ ትልልቅ giant ኢንዱስትሪዎች አሏቸው። ከችርቻሮ ጀምሮ፣ ከበሶ ችርቻሮ ጀምሮ እስከ ማዳበሪያና እስከ ብረት የሚሄድ ትልቅ conglomerates ናቸው። ትልልቅ ተቋም ባለቤቶች ናቸው። እሱን ምንድን ነው የሚያደርጉት ነው? የማን ይበልጣል? አሁን
ሲዋሃዱ ደግሞ የአዲሱ ፓርቲ ነው ንብረት ነው የሚሆነው።
እሱስ ይሆናል ወይ ነው ያኛው ህገ መንግስት ላይ ፓርቲ ቢዝነስ ውስጥ አይገባም የሚለውን ምን አደረጉት? ወደ ብልጽግና ሲመጡ ቆይ ልጨርስ፣ ቆይ ልጨርስ፣ አንዴ ቆይ ልጨርስ።
አዎ፣ ትልቁ የኢህአዴግ
ህወሓት ትግል ላይ ያለች ማአት ንብረት ነበራት። በዝርፊያ ተራሮች ያንቀጠቀጠ ትውልድ ላይ አቶ ስዩም መስፍን የአክሱም ባንክን እንዴት እንደዘረፉ ይተርኩልናል። ባንክ እንዴት እንደዘረፉ ያን እንግዲህ ደርግ የሚባል መንግስት ነበር። የኢፌድሪ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ምናምን ኢህድሪ የሚባል መንግስት ነበር።
ኢትዮጵያ
ዓለም እውቅና የሰጠው UN እውቅና የሰጠው መንግስት ነበረ። ያንን መንግስት ባንክ ነው ዘርፈው 280 ሺህ ብር እንዴት አድርገው 10 ብሩ ለብቻ 100 ለብቻ እንደወሰዱ ይነግሩናል። ከዛ የመጣ ብር ነው። አገር ሲቆጣጠሩ ባንኩን ይዘርፋሉ፣ ምኑን ይዘርፋሉ።
በእርዳታም የተገኘ ትግል ወቅት ነበር።
የግልም ንብረት ለደርግ ግዳጅ የወታደር ስምሪት የወሰዳቸውን አውቶቡሶች እዛው አስቀርተዋል። ይሄን ብር ምን እናድርገው አሉ። You see እዛ ጋር መቆም ነበረበት። Further ለምን አናሳድገውም ብለው አክሲዮን አድርገው ባንክ ከፈቱበት፣ ሬዲዮ ቴሌቪዥን ጣቢያ ከፈቱበት። You see ፓርቲ ቢዝነስ ውስጥ ከገባ አደጋ ነው። ብር ካለው አደጋ ነው። በብሩ የሆነ ነገር እየገዛ ምርጫን ያጭበረብራል። ማአት crime ወንጀል ሊሰራ ይችላል ለራሱ ጥቅም ብቻ ብሎ። ከዛ በኋላ ደግሞ ብሩን ጥዬ የት ነው የሚሄደው ብሎ ምጭጭ ይልብሃል፣ ተኩሶ ይገልሃል፣ መሳሪያም ይገዛበታል። You see አሁን ይሄ ብልጽግና የተባለው ፓርቲ ሲመጣ እነዚህን ገንዘቦችና እነዚህን ብሮች ምንድን ነው የሚያደርጋቸው? ቅድም ያነበብኩልሽ ነገር አለ፣ አስቀምጦታል እዛ ጋር እዳም ሆነ ትርፍ ወደዛ እንደሚገባ ያስቀምጣል።
በአራት አስቀምጧቸው ወደ አዲስ ፓርቲ ይገባል።
ክስም ካለበት ከወንጀል ውጪ የፍትሐ ብሔር ክስ ካለበት አዲሱ ፓርቲ ይወርሰዋል ይላል። የሌሎቹንም እነዚህ በመያዣነት አስይዘው የተበደሩት ማአት ብር ይኖራል። እርግጠኛ ነኝ ፓርቲ ናቸው ከባዶ መሬት አስይዘው ማአት ብር ተበድረዋል፣ ወስደዋል። አባቱ ዳኛ ልጁ ቀማኛ ማን ይከለክላቸዋል? እና ያንን ምንድን ነው የሚያደርጉት የሚለው ላይ it's money ማን ይስማማል?
ትልቁ እንደውም ትልቁ ችግር የሚሆነውም እሱ ይመስለኛል። ቅድም እንዳልከው ግን መጀመሪያ ላይ ወደዚህም ከመምጣቱ በፊት ማስቆም ቢቻል ምናልባት ይህን አዲሱን በህገ መንግስቱ መሰረት ማስቆም ቢቻል ምናልባት እስኪ
አሁንም
አሁን እኔ ስለሺን ሀሳብ በጣም ነው ሙሉ ለሙሉ የምስማማው። ማስቆም ቢቻል ማንን እናስቆመው? የሚያስቆመውም ራሱ እኮ በዛው
አለው። አዎ አስቋሚውም አለው።
አስቋሚውም ቋሚውም አንድ ሆኖ እኮ ነው የተቸገርነው። የኢህአዴግ ትልቁ ችግር ራሱ እንደፈለገ ነገሮችን ይገለባብጥ ነበረ። አሁን እርስ በእርስ መስማማት አልችል ሲባል ነው ወደ ህዝቦች እንደ ችግር የመጣ ነው። ምንድነው እሱ? ከነተረቱ እኮ የሚባባል አባባል አለ። ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል።
አባቱ ዳኛ ግን ጥሩ ምሳሌ ይመስለኛል።
እሱ አለን ገና እንጨምራለን ብዙ።
እሺ
እና
እሺ።
እያንዳንዷን ነገር በሚያስፈልገው ልክ ህግ አውጪው ራሳቸው ናቸው። በዛው ልክ ደግሞ አፍርሶ ህግ አስከብሮ ልክ ማሳየት ራሳቸው ናቸው። 27 ዓመት ሙሉ ሙሉ ኢህአዴግ በዛው ልክ ደግሞ ሀገራዊ ብሔራዊ አንድነትን አምጥቶ ለሀገር ማቆምም ራሳቸው ናቸው። በየጎጥ በየፈለግሽበት ቦታ ከፋፍሎ ማስቀመጥም ራሳቸው ናቸው። ድርሰቱ ይለያያል እንጂ ተዋናዩ አንድ ነው።
እኛ ደግሞ እንደወሰዱን ሆነ ምን ይላል።
እንደወሰዱ ነው። አሁን መጨረሻ ላይ እንግዲህ ልክ የመጨረሻው ጊዜ በቃ መባባል አለና ከውስጥ ደግሞ አብዮት የሚያስነሳ አካል ይኖራል። በየትኛውም አካል ወደዛ እየተጠጋን ስንመጣ ችግሮቹ የነሱ ሳይሆን የህዝብ መስለው መጡ። የህዝብ መስለው መጡ። ለምሳሌ እኮ የዚህ የፓርቲ ክፍፍል ላይ ስለሺ ሲነግርሽ በጣም አስገራሚ ነገሮች አሉ። ለብዙ አመታቶች ያልተከፋፈሏቸው ትርፎች በራሱ ዳጎስ ያሉ ንብረቶች አሉ። እነዛ እንዴት ነው የሚኮነው? በግልም ድረስ እኮ ቤቴም ለፓርቲ ይሰጥልኝ ወይም ደግሞ ፓርቲ ይውረሰው፣ ክቡር አቶ አባዱላ ገመዳም እንደውም ለኦፒዲኦ ይሰጥልኝ እስከ ማለት ደረጃ የግለሰብ ንብረትም እኮ ፓርቲ ውስጥ አለ። እንዴት ነው የሚከፋፈሉት? እሱ አስቸጋሪ ነገር ነው። እኔ ሀገር መምራት ያለያየን አይመስለኝም። የጥቅም ጉዳይ ያለያየን ነው የሚመስለኝ። ያለያያቸው እኛ ያለንበት ነገር ያለያያቸው። ምክንያቱም የተወሰነው አካል ነገሮችን ይተዋወቅ ነበረ። መጠላለፉ ከዛ የመነጨ ነው። ከልጅነት ከስር ጀምሮ የሚተዋወቁ ስለሆኑ ነው እርስ በርስ ተያይዘው እየተቀመጡ ያሉት እንጂ ሀገርን መገንባት ላይ፣ ሀገርን ማሰብ ላይ፣ በጋራ እንደመሄድ ላይ ልዩነት ሊመጣ ይችላል ብዬ አላስብም። እስካሁን እኮ ብዙ ዓመት አራት ፓርቲ አምስት አጋር ነበርን፣ ወደ አንድ እንምጣ የሚለው ምናልባት በህወሓትም እኮ ለረዥም ጊዜ ሲነሳ የነበረ ጉዳይ ነው። አሁን ላይ ምንድን ነው ወደኋላ የሚያስኬደው እነሱ ያውቁታል። እኛ ዝም ብሎ ሀሳቡን ወይም ደግሞ ይሰማል ይሆናል ብለን የምንላቸውን ግምቶች ከማስቀመጥ ባለፈ ተግባራዊ ምላሹን በደንብ ያውቁታል።
በነገራችን ላይ እዚህ ጋር አንድ ሀሳብ አንስተን እንሄዳለን። አዲሱ ህግ እዚሁ ደንቡ ላይ፣ የመተዳደሪያ ደንብ ተብሎ የተጻፈው ላይም አሁንም ቢሆን የፓርቲንና መንግስትን በትክክል የሚለይ ደንብ አላስቀመጡ የሚል ነገር አለው። ስለዚህ እሱ ነገር በትክክል የሁለቱም ላይ፣ አድማስም ላይ ፍትህም ላይ የጻፉትን ጽሁፎችንም አትኩረው ነው እንደውም የሰሯት። ምክንያቱም ምንድነው አሁንም በተመሳሳይ መንገድ እንዳንቀጥል፣ አሁን የፓርቲ ስራም መንግስት ይሰራል። አይተህ ከሆነ ከዚህ በፊት በነበረ ልምድ ፓርቲ ስራው ሲኖር መንግስት መስሪያ ቤት ይዘጋል። ሁሉ ብዙ ነገሮች ፓርቲው ኢህአዴግ የሚጠቀሙ የመንግስት ንብረቶችን ሁሉም ነገር በዛ ነው ሲሄድ የነበረውና
ብልህ ከሆኑ ከአሁን በኋላ ይቀጥላል ብዬ አላስብም። ሀብት አላቸው፣ ሁሉም ነገር አለ። ምንም ቢሮ ለመክፈት፣ ተሽከርካሪ ለመመደብ፣ ሚዲያ ለማሰማራት።
ግን ትልቅ ጥያቄ ነው። አሁንም በነገራችን ነጋዴ ሆኖ ነው የሚቀጥሉት።
ፈተና የሚሆነው አሁን ለሚመጣው ፓርቲ ወይም ደግሞ ከቀጠለ ለብልጽግና ወይም ለኢህአዴግ ሳይሆን ለሌሎቹ ነው ይሄ ፈተና የሚሆነው። እንደውም ብልጽግና ፓርቲ ወይም ደግሞ ኢህአዴግ ይሄንን በህገ መንግስቱ ቢያስቀምጥ እሱ ይጠቀማል እንጂ አይጎዳም። አንጻራዊ ሀብትን ስታይ ሌላው በሀብት የዳበረ አይደለም። Almost ዞሮ ዞሮ የመንግስትን ሀብት ነው ለፓርቲ የሚጠቀመው ሌላ የሚመጣው። ይሄኛው አካል ግን በሀብት የዳበረ ነው። በምንም ነገር ችግሩ ሊሆን አይገባም። እንደውም ፕሮግራማችንን ካዩ ማስተካከያ ብለው ይጽፉበታል ብዬ አስባለሁ።
አይ፣ እኔ አሁን እንደውም ትልቅ እንትን እየሆነብኝ ነው። ምክንያቱም አሁን በዚህ ሁኔታ የሚቀጥል ከሆነ በጣም ባለሀብት ድርጅት ነው የሚሆነው አሁንም ቢሆን። ስለዚህ ትንሽም
እኔ ይሄ ፓርቲ እውን ለኢትዮጵያ የሚያስብ ከሆነ፣ ዶክተር አብይ እውን ለኢትዮጵያ የሚያስቡ ከሆነ፣ አንደኛ የፓርቲን ቢዝነስ ውስጥ ያሉ ነጋዴ ፓርቲዎችን ማስወጣት አለባቸው። ምን ይሁን የሚለውን ነገር let's decide, you see፣ ምንድን ነው የሚሆነው? ይሄ ሀብት ምን ይሁን? ድሮም ከኢትዮጵያ ሕዝብ የተገኘ ነው። ባንክ ያላቸው ፓርቲዎች አሉ። ትልቅ አክሲዮኖች ተቋማት ያሏቸው ፓርቲዎች አሉ። ይሄ ገንዘባቸው ይሄ ብራቸው ምን ይሁን የሚለውን ነገር ላይ
እንደ ምናልባት እንደ በፊት እንደሚሉን ለህዝብ ነው ካሉ ምናልባት ለህዝብ ሊሰጡት ይሆን ይሆናል ብለን እናስብ በቀናን።
ምክንያቱም ያስፈልጋል። ምን ይደረግበት?
ምክንያቱም ለምሳሌ አሁን ለምሳሌ የህወሓት ላይ ኢፈርት አለ፣ በተለይ በጣም ጥረት ምናምን አሉ እና ብአዴን ላይ ወይ ደግሞ አዴፓ ላይም ስትሄድ አለ ጥረት አለ፣ አዴፓ ላይ ጥረት አለ፣ ህወሓት ላይ ኢፈርት አሉ። የኦሮሞም አለው፣ ሁሉም ደቡብ ላይም አለ፣ ሁሉም አለ እና ልክ ነው። ደግሞ ትልቅ ነገር ነው ያለን የኢኮኖሚ power መጠቀም ይፈልጋሉ ብዙ ጊዜ ፓርቲዎችም ካላቸው። ስለዚህ እሱ ትልቁ ስጋታችን ሊሆን ይችላል። ግን ለማንኛውም የብልጽግና ፓርቲ ደግሞ አዲስ ምናልባት አንተ ቅድም የሰጋነውን ሊያስቀር የሚችል አዳዲስ አባላትንም ማስገባት የሚችልበትን ህገ ደንብም አስቀምጧል። ስለዚህ ምናልባት አዳዲስ ሰዎችን፣ የተሻለ ሀሳብ ያሉ ሰዎችን እየቀላቀለ ከመጣ እስከሚቀጥለው ተመዝግቦ ነው እንግዲህ ገና ወደ ምርጫ ገብቶ ይፋ ያደርገዋል ውህደቱን። ከዛ ወደ ለምርጫ ይመዘገባል። ከዛ በኋላ ነው የሚመጣው በአዲሱ ፓርቲ። ለማንኛውም የህወሓት አህዳዊ ነው የሚለውን እናጠቃልና
ምርጫ ቦርድ ላይ የወጣ አንድ የፖለቲካ ፓርቲዎች መዋሃድ የሚያስከትለው ውጤት የሚል ያገኘሁት ነገር አለ። የዚህ አዋጅ አንቀጽ 94(4) ድንጋጌ እንደተጠበቀ ሆኖ የውህደት ውጤት የሆነው አዲሱ የፖለቲካ ፓርቲ የተዋሃዱት የፖለቲካ ፓርቲዎች ወራሽ ይሆናል ይላል። አየህ፣ የተዋሃዱት የፖለቲካ ፓርቲዎች መብትና ግዴታ ይተላለፍለታል ይላል። የተዋሃዱት የፖለቲካ ፓርቲዎች ያለፈ የሂሳብ እንቅስቃሴ ሪፖርት በቦርዱ ሲጠየቅ ያቀርባል ይላል። የተዋሃዱት የፖለቲካ ፓርቲዎች ከዚህ በፊት ያለባቸውን ፍርድ ወይም መብት ወይም በአንቀጽ 91 ንዑስ አንቀጽ 6 የተመለከተውን የወንጀል ክስ ሳይጨምር የፍትሐ ብሔር ወይም አስተዳደራዊ ክርክር ተተክቶ ያስፈጽማል፣ ይፈጽማል። የውህደት ውጤት ሆኖ በዚህ አዋጅ መሰረት የተመዘገበው አዲስ የፖለቲካ ፓርቲ በተመዘገበ በ6 ወር ጊዜ ውስጥ ውህደቱ ያስገኘውን ሀብት ንብረትና ዕዳ የሚያሳይ የሂሳብ ሪፖርት በዚህ አዋጅ አንቀጽ 112 እና 114 መሰረት ለቦርዱ ማቅረብ አለበት። ውህደት የፈጠሩ የፖለቲካ ፓርቲዎች አባል የነበረና በማናቸውም ደረጃ ያሉ ምክር ቤቶች ተመራጭ ሆኖ በማገልገል ላይ የነበረ ሰው በውህደቱ የተፈጠረው የፖለቲካ ፓርቲ አባል ሆኖ መፈለግ መቀጠል የማይፈልግ ከሆነ የግል ተመራጭ እንደሆነ ተቆጥሮ ቀሪውን የምርጫ ዘመን ያጠናቅቃል ይላል። ህወሓቶች አሁን እዚህ ውስጥ መቀጠል ባይፈልጉ ተወካዮች ምክር ቤት አባል እንዳሉ የግል ተመራጭ ሆነው ሊቀጥሉ ይችላሉ አይነት ስሜት ነው ያለው ይሄ ነገር። So ፋይናንሱንም በዚህ መልኩ treat ያደርገዋል ማለት ነው።
ገና ብዙ ግን እንደ ቀልድ የብልጽግና ፓርቲን ጉዳይ ብቻ አድርገን የምናልፈው ጉዳይ አይደለም። ግን በአጠቃላይ ለማንኛውም ሁለት ሀሳቦች እናነሳለን ብዬ ነበር። እኔ ጠቅለል አድርገውና እንጨርሰው። የአህዳዊነትን ጥያቄ የሚያነሳውን ሀሳብ እናነሳዋለን ብዬ ነበር። ባለፈውም እኛ ጋርም ዶክተር ኤፍሬም ማዲቦ ሊያነሳው ሞክሮ ነበር። አህዳዊነት ስንል አህዳዊነትን ለምንድን ነው በጭፍን የምንጠላው? አህዳዊነት ማለት ወደ ኃይለ ሥላሴ ወይ ደግሞ ወደ ሆኖ ስርዓት መመለስ አይደለም። ስለዚህ ለምንድን ነው መጀመሪያ አህዳዊ ነው፣ አሁን አህዳዊ ሊሆን ነው ኢህአዴግ ኢህአዴግ እያልን ለምንድን ነው የምንወቅሰው ነው? የህወሓትም ሰሞኑ መግለጫው አንዱ እሱ ስለነበረ ነው። እና አህዳዊነት ማለት የሚጠቅመንን የማይጠቅመንን፣ እንግዲህ የብዙ ሀገሮች አህዳዊ ሀገር ናቸው፣ ፌዴራሊዝም እንዳለው ነው። ስለዚህ ፌዴራሊዝም ውስጥ ምን ጠቀመን እስካሁን፣ ምንድነው ያገኘንበት፣ ምንድነው ያጣንበት የሚለውን አጥንቶ አህዳዊ ቢሆን ምንድነው ልናገኝ ልናጣ የምንችለው የሚለውን ከውህድ ፓርቲነት ባሻገር መፈተሽ ያለብን ይመስለኛል። እንደ ህዝብ ፓርቲዎችም ደግሞ በተለየ ለያይተው ነጣጥሎ ለመንገር ቢሞክሩ።
እዚህ ጋር አንድ ሌላ ነገር ላንሳ ነው። ጥሩ ነገር በማይገባኝ መንገድ የኢህአዴግ ማዕከላዊ ኮሚቴ ቁጥር፣ የአራቱ ፓርቲዎች ቁጥር፣ የስራ አስፈጻሚ ቁጥር እኩል ነው። አሁን ያ ነው ይሄ ህወሓቶችን በደንብ ሊያስቆጣ የሚችል፣ በማህበራዊ ሚዲያ ላይም በጣም የተቆጡበት እየጻፉበት ያለው ነገር። ለምሳሌ ስራ አስፈጻሚ 9 9 9 9 ነው። በምን መመዘኛ ነው? የህዝብ ብዛት ነው መመዘኛው? የኢኮኖሚ ጥንካሬ ነው መመዘኛው? ወይንስ የፖለቲካ ጥንካሬ ነው? ምን እንደሆነ አታውቂውም። ከዛ በኋላ ደግሞ የኢህአዴግ እንትን ውስጥ ጉባኤ ውስጥ 45 45 45 አራቱም እኩል እኩል፣ how on earth እንዴት ነው ሊሆን የቻለው የሚለው ነው። የትኛውም ዲሞክራሲ majority rule እና minority right ነው። የህዝብ ቁጥር ደግሞ basic የሆነ ነገር ነው። ተወካዮች ምክር ቤት 180 መቀመጫ አለ ኦሮሚያ ላይ፣ አማራ 138 እንዲህ እንዲህ እያለ ይወርዳል። ወደ ፓርቲው ላይ ስትመጪ ግን why እኩል እኩል ለምን ሆነ የሚለው፣ አሁን ሌሎች አጋር የተባሉት ፓርቲዎችም ሲገቡ እንደሚቀመጠው መመዘኛ፣ እንደሚቀመጠው ሚዛን፣ እንደሚቀመጠው መስፈርት ቁጥር ይኖራቸዋል። ማዕከላዊ ኮሚቴ ላይም ስራ አስፈጻሚው ላይም ያ ነው መሆን ያለበት። አንደኛው አሁን የሚለወጠውም ነገር ይሄ ይመስለኛል።
ያው እንግዲህ ሁሉም ነገር አሁን ሲስተካከል እንደ አዲስ ህገ ደንቡም አደረጃጀቱም ሁሉም ነገር እየተቀየረ ስለሚሄድ ፍልስፍናው መደመርም ራሱ ሌላ አዲስ ነገር ስለሆነ እየተቀየረ ይሄዳል ብለን ተስፋ እናደርጋለን። የህወሓት ብቻ ወይም ደግሞ የሌላው የቀሪው ፓርቲዎች ብቻ ጉዳይ አይደለም፣ ሀገራዊ ጉዳይ ሲሆን ሁላችንም መነጋገር ስላለብን ነው ሀሳቡን ያነሳ ነው። የህወሓትም አጀንዳም ብቻ ሳይሆን ሌሎቹም ደግሞ ምን እንዳሉም ስላላወቅን ነው። የህወሓትን በሙሉ ድምጽ ስላጸደቁት ተስማምተውበታል ሀሳቡን ብለን ነው ያለፍነው ማለት ነው። ስለዚህ የታችኛው አካላት ተሰብስበው ደግሞ ጉባኤ አካሂደው ፓርቲያቸውን ያከስማሉ የሚል ሀሳብ ደግሞ ተነስቷል አሁን። ስለዚህ ስልጣን ከታች ቅድም ያነሳሁላችሁን ሀሳብ ነበር፣ ከላይ ወደ ታች አሁንም እየሄደ ነው ወይ የሚል ሀሳብ ተነስቶ ነበረ። በነገራችን ላይ የህወሓትንም አንዳንድ የሚያነሷቸውን ሀሳቦችን ቢሆን በህወሓት አያምርም ብለን ነው እንጂ መጠየቅ ያለብን ሀሳቦች ሊኖሩ ይችላሉ። ምናልባትም ከውህደቱም ጋር ሆነው ምናልባት የፓርቲ ጉዳይ ነው ብለን ፓርቲውን ልናልፈው እንችላለን። ግን ደግሞ በቀጣይ ለመምረጥም ለምርጫም ሲዘጋጁ ለመጠየቅ የሚያመቹን ሁኔታዎችን ማየት አለብን ብለን እናስባለን። በዚህ እናብቃ። ሰዓታችን አንድ ሰዓት ምንም ማድረግ አይቻልም። እንግዲህ የናሁ ፕሬስ የዛሬው ይህንን ይመስል ነበረ። ምሽት ከ1 ሰዓት እስከ 2 ሰዓት ሰኞ ማለት ነው ወደ እናንተ ይደርሳል። ነጋሽ በዳዳ አብሮኝ ነበረ። እንደዚህ ነው ስለ ሽብሩ አብሮኝ ቆይታል። የፍቅርተ ተመስገን ደግሞ ይህንን አዘጋጅቼ ወደ እናንተ አቅርቤያለሁ ማለት ነው። እስከ ሳምንት ቆንጆ ሳምንት እንዲሆን እንመኛለን። መልካም ነገር የምንሰማበት ሳምንትም እንዲሆን ምኞታችን ነው። ሰላም እንሆን። እያንዳንዳችን ለሰላማችን ኃላፊነታችን እንወጣ። እስከ ሳምንት መልካም ሳምንት።